እውነተኛ ነገር የለም። በአጠቃላይ እውነተኛ የለም።
እንዴ እውነተኛማ እንዴት የለም? እውነተኛማ አለ የምልህ ለምሳሌ እኮ አንተ በገባህና በተረዳኸው፣ ለምሳሌ አንተ አሁን ለምን አትግባባም? ለምን አንዳንድ ነገሮች compromise ለምን አያደርግም አቤላ የሚሉ ሰዎች አሉ። ለምን አታደርግም?
እኔ ያዝኩት መንገድ ለ compromise አይሆንም። ለዛ ነው ማለት ክርስትና እውነትና እውነት ብቻ ነው። እውነትና እውነት ብቻ ነው። የሆኑ ሰዎች ስለተረዱክ ስላልተረዱክ አይደለም። በዘመናት መካከል አንዳንድ ጊዜ ሀሳቤን የሚደግፍ ራሱ የመጽሐፍ ቅዱስ ሀሳብ ላነሳልና ራሴን ከማነሳቸው ሰዎች ጋር የማነጻጽር እንዳይመስላቸው አንዳንድ ሰዎች ተጣሞ እንዳይረዱት ሀሳቤን ከመጥቀስ ወደኋላ እላለሁ። በቃ compromise አታደርግም። ምናልባት ሁሉም ሰው ሊያጨበጭብ ይችላል። በዘመኑ የነበረው ሰው አንደኛ ንጉስ ነው፣ ሁለተኛ ንጉስ የፈለገውን ነገር ያደርጋል። በንጉስ መወደድ ብዙ ደግ ደግ ነገር ሊያስገኝ ይችላል። ስለዚህ ንጉሱ የወንድሙን ሚስት ሲያገባ አጨብጭቦ የሚድሩ፣ ልደቱ ላይ የሚገኙ፣ የማይገስጹት ብዙ ሰዎች ባሉበት የዮሐንስ አንገት በወጭት ተቆርጦ ለሴቲቱ የተሰጣት compromise ከሚያደርገው ሕዝብ መካከል ዮሐንስ የሚባል አንድ ቆራጥ ሰውዬ ግን ንጉሱን ፊት ለፊት የወንድሙን ሚስት በማግባቱ ምክንያት ስለገሰጸው ሴቲቱ አንገቱን ያስቆረጠችው። አንዳንድ እውነት አንገትህን እስኪያስቆርጥህ ድረስ ለሌሎች ምን አገባክ አግብቶ ይኖር ምን አገባ አትተውም እንዴ የራስህን ህይወት አትኖርም እንዴ የራስህን ኑሮ አትቀጥልም እንዴ የሚል ሰው ባለበት የንጉሱን ጉዳይ ላይ ግን ነብይ ስለነበረ የእግዚአብሔር ሰው ስለነበረ compromise አላደረገም፣ ተናገረ፣ አንገቱን አጣ። ኢየሱስ ሲመሰክርለት ከሴት ከተወለዱ ሁሉ እንደ ዮሐንስ የለም የሚል ምስክርነት ሰጠ እንጂ በማያገባው ገብቶ ሞተ አላለም። ኢየሱስ እውነት ከሚናገሩ ለእውነት ከሚኖሩ ሰዎች ጋር ኢየሱስ ሁልጊዜ አለ። አንዳንድ ሰዎች ቢረዱም ባይረዱም ማለት ነው። እና አሁን ከሰሞኑን ግርግር አንጻር እንደሚያስደበድበኝ አውቃለሁ፣ እንደሚያሰድበኝ አውቃለሁ። በተለይ ደግሞ በፕሮቴስታንት በጴንጤው ሕዝብ መካከል ድንጋይ እንደሚበዛ አውቃለሁ። ግን እውነታው እውነት ነው። በቃ ገባ። ዜማ የሰረቀ ሌባ ነው የሚባለው። ስለዚህ ሌባውን ሌባ አልኩኝ። ስለዚህ ሌባውን የእግዚአብሔር ሰው አድርገው የተቀበሉ ሰዎች ለምን ተናገርክብን ብለው ለእሱ ፍቅራቸውን ለመግለጽ ከኔ ጋር ጸብ ቢገጥሙ ቅሉ እውነቱ ግን ያለው እኔ ጋር። ለዛ ነው የሰሞኑን ጉዳይ እንደዚህ የሆነው። ስለዚህ ሌባውን ሌባ ብያለው። Compromise አላደርግም እዚህ ጉዳይ ላይ።
ለምንድን ነው አቤል አቡና positive ነገር ይዞ አይመጣም? ሁሌ ትችት ብቻ ነው፣ ሁሌ ተቃራኒ side ብቻ ነው የሚሆነው ብለው የሚያስቡ አሉ። ለእሱ ምን ትላለህ አንተ?
የሰራኋቸው በነገር ላይ አመስግኜ አድንቄ ስብከት ገርሞኝ ተነክቼ የሆኑ ስብከቶች እንዲህ እንዲህ ብዬ የሰራኋቸው ቪዲዮዎች ገብቴ ነገ ይሄንንም ትሞልጨዋለህ ገባ። ማየት የማይፈልጉትን አያዩም። ማየት ካልፈለጉ አዩ። አሁን ለምሳሌ ወንጌል አሰራ ምናምን ይሉኛል። በረሃ ለበረሃ ስንከራተት ምናምን ምናምን ማየት አይፈልጉም። የሆነ ነገር ምንም አታደርገው አንተ ቁጭ ብለህ እዚህ ሀሳብ ትሰጣለህ ምናምን ይሉኛል። ሄጄ እስር ቤት የሚያመልኩበትን አዳራሽ ከወገኖች ብር አሰባስቤ ሄጄ ስሰራ ደግሞ ካሰባሰብከው ላይ ዘርፋል ይሉኛል። ገባ። አሁን ጉዳያቸው ምንም ባደርግ እንቅስቃሴው ለነሱ የጠላትነት ነው። ሰሞኑን እንኳን የገነባነው ስቱዲዮ አለ፣ ጽድት ያለ ስቱዲዮ አለ። አንተም ትመጣለህ እመጣለሁ እያልክ እንደ ጌታ ኢየሱስ ክርስቶስ ማራናታ እስክንል ነው መሰለኝ የጠበቅከው። አልመጣህም። ስትመጣ ታየዋለህ። በጣም ጽድት ያለ ጥንቅቅ ያለ በጣም በቃ ጸዴ ስቱዲዮ ገንብተን ኑና መታችሁ ተጠቀሙበት። ፖድካስት የምትፈልጉ፣ ቀረጻ የምትፈልጉ፣ የትኛውም ሀሳብ ያላችሁ ሰዎች ከነሙሉ ጉልጓሎት እንሰጣለን ምናምን ብዬ ቪዲዮ ለቀቁ። ከዛ አዎ እንደዚህ ስራ ብትሰራ ነው የሚሻለን፣ ነብዮቻችንን ተውልን፣ ሐዋርያቶቻችንን ተውልን ብለው ማስታወቂያው ላይ ሊከራዩ ስቱዲዮ ሊከራዩ አቅምም ፍላጎትም የሌላቸው ሰዎች ሙልጭ አደረጉኝ። አንድ ማስታወቂያ አንድ እህት እግር ጥሏት መታ ስራልኝ አለች። ማስታወቂያ ሰራ።
አሁን እንደዚህ ብትሰራ ይሻላል ብለው ቤት ለመግዛት አይደለም ለመከራየት እቅድ የሌላቸው ሰዎች comment ኡን በሙሉ አጥለቀለቁት። በተለይ ደግሞ የ prophet ና apostle የሚል ስም ያላቸው ሰዎች ማለት ነው። አጥለቀለቁት ነው የምልህ፣ እኔን ለመሳደብ ማለት ነው።
አዎ፣ የእንትን የ real estate ማስታወቂያ የሰራኸውን አይቻለሁ። እሱ ላይም እኮ። ስለዚህ ታዲያ ለምንድን ነው ሰው ልክ አቤል አቡናን ሲያስብ ለምንድን ነው negative እንደምታስብ፣ የሰዎችን ማደግ እንደማትፈልግ፣ የመንፈስ ቅዱስን አሰራር ለምሳሌ በዘይት ሊሆን ይችላል፣ ለበሽተኞች መጸለይ፣ ስም መጥራት፣ ትንቢትን እንደምትቃወም አድርገው የሚስሉ ሰዎች አሉ።
አዎ፣ reality እኮ ነው። አሁን ሰሞኑን ከእዩ ጩፋ ጋር በተገናኘ እያሳዩቸው ነበር። እዩ ጩፋ Republican Guard የነበረ፣ ከኋላ ከኋላው ሲያጅበው ሲከተለው የነበረን አንድ ወጣት ሁለቱም ኩላሊቱ fail አድርጎበት ሆስፒታል ድረስ ሄዷል። እሱ ብልቃጡን የሚሸጠው ይፈውሳቸዋል እያለ ነው። የመንፈስ ቅዱስ ሀሳብ አለበት እያለ ነው። ነገር ግን ብልቃጡ ላይ የጸለየው እዩ ጩፋ ከነ ብልቃጡ እዛ ሆስፒታል ተገኝቶ ለልጁ ገንዘብ ነው እንጂ የረዳው ፈውስ ሲሰጠው አትመለከትም። ምንድነው reality ው? እነዚህ ሰዎች ፈዋሾች አይደሉም። እንፈውሳለን ብለው church ውስጥ የኪራይ ክራንች፣ የኪራይ ዊልቸር፣ የኪራይ እንትን እያደረጉ በሰው አይምሮ ላይ የሚጫወቱ ወንበዴዎች ናቸው አብዛኞቹ። እግዚአብሔር አይሰራም የሚል አይደለም ሀሳብ። እግዚአብሔር በዘመናት መካከል ከመስራት ቦዝኖ አያውቅም። እግዚአብሔር ኤልሻዳይ ነው። የሞተ ያስነሳል፣ ሽባን ይፈውሳል። አሁንም ላድርግ ካለ ልክ እንደ ሳራ እድሜያቸው ያረጁ ሴቶችን ማህፀን መክፈት የሚችል ጉልበቱ ያልታጠፈ ሕያው አምላክ አለን። እኔ በእግዚአብሔር ጉልበት ላይ በእግዚአብሔር ስራ ላይ አይደለም ሀሳብ ያለኝ። እኔ ግን እኚህ የኪራይ ስም የሚከብዳቸው አንዳንዶቹ apostle የሚለው ስም እያንገዳገዳቸው በቃ ስሙ ከብዷቸዋል። እንደዛ ሰውዬ ማለት ነው ቴዎድሮስ ብሎ ለውሻው ስም አውጥቶለት እንዴት የትልቅ ንጉሥ ስም ታወጣለታለህ ብሎ ጎረቤቱ ሲለው አይ በቃ ቴዎድሮስ ነው፣ ጀግና ነው ውሻዬ፣ ቴዎድሮስ ብየዋለሁ አሉ። እና በበነጋታው ሲመጣ ሰውየው የውሻው ድምፅ የለም። እንዴ ቴዎድሮስ የለም እንዴ ውሻ ባለፈው ይጮህብኝ አሁን አይጮህም ሲለው አይ ስሙ ከብዶት ሞተ አለ። እና አብዛኞቹ ስሙ የከበዳቸው ነው። ሊሞቱ አንድ ሐሙስ የቀራቸው ነው። እንኳን ሰው ሊያድኑ እንኳን ሰው ሊለውጡ እነሱ እንኳን ያልተለወጡ ናቸው። ብልጥ የሆኑ ጥቂት apostle ና prophet ተብዬዎች ግን ምን ብለዋል? ተሳክቶላቸዋል። V8 ይዘዋል። ትልልቅ ገንዘብ ሰብስበዋል። ትልልቅ ነገር አደራጅተዋል፣ ለራሳቸው ህይወት የሚሆን ማለት ነው። አብዛኛውን ሰው የሚከተለው እሱን ለመሆን ወይም እሱ ያገኘውን ነገር ለማግኘት በምድራዊ እሳቤና በምድራዊ መረዳት ነው እንጂ ምንም ሰማያዊ ነገር የላቸውም። እዛ አዳራሻቸው ውስጥ የሚሰበሰበው ሰው እግዚአብሔርን የሚወድ አይደለም፣ እግዚአብሔርን የሚፈልግ አይደለም። የሚፈልጉት ምድራዊና ቁሳዊ ነገር ነው። ለዚህ ነው መጽሐፍ ቅዱስ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ ነው የሚለው። ስብከታቸው ሰማይን የሚያስናፍቅ አይደለም። ኢየሱስ ባትመጣ ነው እንደውም ስብከታቸው። ማራናታ የሚል ሰው የተዘጋጀ ሰው አሁን አንተ አውሮፓ ነው መሰለኝ ያለው፣ ለመሄድ ስትዘጋጅ አግኝቼሃል። የምትፈልገውን ነገር pack አድርጋል፣ ልብስህንም አዘጋጅታል። የሚሄድ ሰው የተዘጋጀ ሰው ነው። የሚሄድ ሰው pack ያደረገ ሰው ነው። በጽድቅ በቅድስና እንዲኖር የሚዘጋጅ የሚናፍቅ ሰው እንደዛ ነው የሚኖር። እነዚህ የለም በቃ አትሞትም፣ ተከፍቶልሃል፣ እዛ ትሄዳለህ፣ ዓለምን ትዞራለህ ሲባባሉ እርስ በርስ ሲሰካከሱ የፍላጎቶቻቸውን ሀሳብ ሲሰባበኩ ነው የሚውሉት እንጂ ምንም ኢየሱስን ማዕከል ያደረገ ስብከትም የላቸውም፣ ትምህርትም የላቸውም። ምክንያቱ ምንድን ነው ስትል ምድራዊ ነው ትኩረታቸው እና በጣም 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 ተከታዮቻቸው ደግሞ እንደምታውቀው ነው። ለምሳሌ በብሔር ነው ሰዎችን የሚከታተሏቸው። ይህንን point አድርጌ መናገር እፈልጋለሁ። እዩ ጩፋን የሚከተሉት የእዩ ጩፋ ብሔር ተወላጆች ናቸው አብዛኞቹ። መስፍን በሹን የሚከተሉት የመስፍን በሹ ብሔር ተወላጆች ናቸው አብዛኞቹ። ሌሎቹም ጋር ስንሄድ መሰረት የሚባለው ነብይ ነው የሚለውን ሰው የሚከተሉት የመሰረት ብሔር ተወላጆች ናቸው አብዛኞቹ። መሄድ እንችላለን። በእርስ በርሳቸው በክርስቶስ ኢየሱስ በተደረገላቸው ሳይሆን ስብስባቸው በጎጣቸው፣ በብሔራቸው፣ በቋንቋቸው ተደረጃጅተው የሚደጋገፉ ናቸው። ተመልከት፣ እኔ አሁን ስለ እዩ ጩፋ ስሰራ አውቃቸዋለሁ ከየት ብሔር እየሰደቡኝ እንደሆነ። አያሳዝን አያሳዝንም? ክርስቶስን የሚያምን ሰው መስቀል ላይ በተሰራው ስራ የሚያምን ነው። መስቀል ላይ የተሰራው ስራ ደግሞ የጥሉን ግድግዳ ያፈረሰ ስራ ነው። ጥል የለም። አሁን አማራነት የለም፣ ኦሮሞነት የለም፣ ሀዲያነት የለም፣ ሲዳማነት የለም፣ ወላይታነት የለም፣ አፋርነት የለም፣ ምንም የለም፣ ደቡብ የለም፣ ምስራቅ የለም። በኢየሱስ ክርስቶስ መስቀል ስራ ያመነ ሰው እንደ አንድ ሆኖ፣ ቤተሰብ ሆኖ፣ አካል ሆኖ አብሮ እንደ ወንድምና እንደ እህት እየተያየ የሚመጣውን ጌታ ተስፋ እያደረገ ይናፍቃል እንጂ በጎጥ ተደራጅቶ የእኔ ብሔር ሰው ስለሆነ አትንካብኝ አይነት እንትን አይልም። አብዛኞቹ እኔ ሲሰድቡኝ ስድቡ አይደለም የሚገርመኝ፣ እስቲ ደግሞ ከየትኛው ክልል ነው የሰደበኝ ነው የምለው። ስገባ አውቃቸዋለሁ። ደግሞ በቃ ያስታውቃል፣ ስማቸው ያስታውቃል፣ መልካቸው ያስታውቃል፣ ቁመናቸው ያስታውቃል፣ ከምንና ከየት እየተሳደቡ እንደሆነ ማለት ነው። እና ቢያንስ የክርስቶስ ከሆናችሁ ከነዚህ ሁሉ መጽዳት አለባችሁ። ከብሔርክ ያላዳነ ክርስትና፣ ከጎጠኝነት ያላዳነ ክርስትና እኔ ከዘላለም ሞት አድኗል ብዬ አላምንም። ለዛ ከዘላለም ሕይወት የዳኑ ሰዎች ናቸው። አየህ፣ ይሄንን ዓለም አቀፋዊ የሆነ ክርስትናን ተቀብለው ኢየሱስ ክርስቶስን የሚያምኑበት አለቅ። ኢየሱስ ለአይሁድ ብቻ አይደለም የሞተው፣ ለአሕዛብም ጭምር ነው የሞተው። አሕዛብ ደግሞ በቋንቋም በዘርም በምንም ተከፋፍለን ስንኖር ነበር። የኢየሱስ መስቀል ግን ለሁላችንም እርቅን የሆነ፣ ከሆነ ሰውዬ ጋር በብሔር ምክንያት ተደጋግፈ የምትኖር፣ ተቧድነ የምትኖር፣ የሆነን ሰው ስለ ብሔሩ የምታሳድደው ከሆነ አሁንም አልዳንክም ወዳጅ። መዳን አለብህ፣ ንስሐ መግባት አለብህ። እጅን ተቀበል፣ አንዳንድ ቁጥር ጻፍ፣ ሰባት ሰባት ቁጥር ጻፍ፣ ንስሐ ላስገባ፣ ወደ ክርስቶስ ኢየሱስ አካል ተቀላቀል። እና በጣም በቃ ይሄ ነው። እና ብዙ ጊዜ ለምንድን ነው negative ነገር ላይ የሚያተኩረው ላልከው positive የሆነውን ነገር ማየት ስለማይፈልጉ ነው።
እዚህ ጋር ምን አንስተሃል? ለምሳሌ የነብይ እዩ ጩፋ ሀሳብ ድርጊትን አንስተ ለምሳሌ የእሱ ጠባቂ ከነበሩ ሰዎች መካከል አንዱ ቤተክርስቲያን ሲጠብቅ የነበረ ሰው ታሞ ሆስፒታል ተኝቶ ነበር። እዛ ሄዶ ደግሞ ጸልዮለታል። ነገር ግን ፈውስ ሳይሆን የሰጠው ገንዘብ ነው የሚል ሀሳብ አንስታል። እዚህ ላይ ለምሳሌ ኢየሱስ ክርስቶስ እኮ አንዳንድ ቦታዎች ሄዶ እኮ even ፈውሶች ያልተከናወኑበት ቦታዎች እንደነበሩ ይናገራል። ሁለተኛ ፈውስስ እኛ የምንሰጠው ነው ወይ? ለምንወዳቸው ሰዎች የምንሰጠው፣ ለምንጠላቸው ሰዎች የምንከለክለው ነገር ነው ወይ የሚል አይነት እሳቤ ቢነሳብህ እሱ ላይ ምንድን ነው የሚሆነው? ለምሳሌ ምን ማለት ነው?
ለዛ እኮ ነው የምልህ፣ ለዛ እኮ ነው የምልህ።
ልጨርስ ጥያቄንና ለምሳሌ እኔ የምወዳቸው ሰዎች፣ ለምሳሌ እኔ እናቴ ወደ ጌታ ሄዳለች። ለምሳሌ እናቴን ስለምወዳት በእኔ አገልግሎት የሞተ ሰው እንኳን የተነሳ ቢሆን እናቴን ስለምወዳት እኮ እንዳትሞት አደርግ ነበረ። በእኔ ቢሆን ፍቃዱ፣ እኔ ብሆን ፈውስ የምሰጠው፣ ከእኔ ከኋላ ኪስ የሚወጣ ቢሆን ኖሮ። ነገር ግን ፈቃዱና ስራው የእግዚአብሔር ከሆነ ለሚቀርቡኝ ሰዎች ወይ ለሚጠሉኝ ሰዎች ሳይሆን በእኔ የሚሰራ ያ ጸጋ እንደዛ አይነት ነገር ለምንፈልገው ሰው ስለወደድ ነው የእሱ guard ስለሆነ እሱ የሚያስነሳው፣ ሌላ ሰው ጋር ደግሞ እንደዛ ነው ብለን ማለት እንችላለን ወይ ነው?
በቃ አየህ፣ ወደ ዋናው ሀሳብ መጣህልኝ። ይሄ እኮ ሀሳብ የኔ ነው፣ የእነሱ አይደለም። ይሄ ሀሳብ እኔ ከመጀመሪያው ጀምሮ ስጮህበት የነበረው ሀሳብ ነው። አንደኛ የሚፈውሰው እግዚአብሔር፣ ስለዚህ ይፈውሰኛል ብሎ እዚህ አዳራሽ ውስጥ የዚህ ግለሰብ አዳራሽ ውስጥ መገኘት ከመጀመሪያው ጀምሮ ትክክል አይደለም ማለት ነው። የመጀመሪያው የሚፈውስ እግዚአብሔር ነው ብሎ የሚያምን ሰው በዚህ ሰውዬ አዳራሽ ውስጥ እፈወሳለሁ ብሎ ሁላ መገኘት የለበትም። ምክንያቱ ፈዋሽ እግዚአብሔር ነው። ሲቀጥል ሁለተኛ ነገር ይሄ ሰው እኔ የጸለይኩበት ዘይት አይደለም በሽተኛ ትራክተር ያስነሳል ብሏል እኮ እዩ ጩፋ። የቆመ ትራክተር ተነስቷል የሚል ሰው መስክርነት ሰምቻለሁ። ትራክተር የሚያስነሳ እንትን እንደሆነ ማለት ነው። አይታ እንጂ መጽሐፍ ቅዱስን ለምናምን ሰዎችማ ፈውስም ሆነ ተአምራት የእግዚአብሔር በጎ ፈቃድ፣ የእግዚአብሔር በጎ ሀሳብ በወደደው መንገድ ለወደዳቸው ሰዎች የሚደረግ ነው። አለቀ። በእምነት የሚደረግ ነገር እንዳለ አውቃለሁ። አልቋል። እነዚህ ሰዎች ግን ምንድን ነው የሚሉት? የእሱ ዘይት ተአምራት ያደርጋል እያሉ ነው። ያልወለደች ላም አስወልድ፣ ያረጠች መውለድ የማትችል እድሜው ያለፈች ላም አስወልዷል። እቺ ላሜ ከወለደች ይህን ያህል ዓመት አልፏት ነበር፣ መጥቼ ጡቷን ቀባባት ያንተን ዘይት እንደዚህ አለች ብለው ሁሉ ምስክርነት የሚናገሩ ሰዎች እኮ ያለበት ቻናል ነው። አየህ፣ ዘይቱ ታምረኛ ከሆነ፣ ዘይቱ ድንቅ የሚያደርግ ከሆነ፣ የእሱ ዘይት ያረጠች ላም ወተት እንድትሰጥ ጥጃ እንድታስገኝ የሚያደርግ ከሆነ ይሄ ሰው real የእግዚአብሔር ቅባት ካለበት ይፈውሳል ማለት ነው። So ይፈውሳል የሚል መረዳት ካላቸው ደግሞ እውነተኛውን በሽተኛ ሲያገኝ የድራማውን አይደለም፣ የድራማውን ይሄ አጋንንቱ ምናምን ድራማ እንደሆነ እኮ በማስረጃ እነበለጠ ጠቅሰን እኮ በማስረጃ ገልጠነዋል። ያው የሚከተሉ ሰዎች እንዳልኩ በጎጥ ነው የሚከተሉት። ሁለተኛ ለምድራዊ ነገር ነው የሚከተሉት። ስለዚህ ለአጫቸውን እያዝረበረቡ ከድሃ የሰበሰበው ሀብትና ስኬት ጋር ለመድረስ ሰውየውን ይከተሉታል። አለቀ። ኢየሱስን ለመምሰል አይደለም ሰውየውን የሚከተሉት። እግዚአብሔርን ፍቃድ ለማወቅ አይደለም ሰውየውን የሚከተሉት። መጽሐፍ ቅዱስ even if መጽሐፍ ቅዱስ ስለሚያውቅ አይደለም የሚከተሉት። ባለፈው እኮ ስላሴዎች ምናምን ሰዎች ምናምን ብሎ እኮ ተናገረ። ስላሴዎች የሚመስሉት ሶስት ሰዎች እንደሆኑ፣ ስለ ስላሴ ጠንቅቆ የማያውቅ፣ ትምህርተ ክርስቶስ ላይ የሚዘላብድ፣ ኦርቶዶክስን ብቻ ስስ ብልት በመናገር ማርያም አታማልድም፣ ገብርኤል አያማልድም የሚል ብቻ ኃይለ ቃል ቲክቶክ ላይ እየቆረጠ ጥላቻ ያላቸውን ሰዎች ለማስደሰት ብቻ ትንንሽዬ ነገሮችን የሚናገርን ሰው እግዚአብሔርን ለመምሰል፣ እግዚአብሔርን ለመፍራት፣ ወደ እግዚአብሔር ወዳለው ትምህርት ለመድረስ አይደለም የሚከተሉ። ምድራዊ ነገር የሚፈልጉ ሰዎች ብቻ ነው የሚከተሉ። So ይሄ ሰውዬ ይፈውሳል የሚለው ትምህርት ውሸት እንደሆነ ትክክለኛ በሽተኛ አገናኝተነው ብር ብቻ መስጠት እንደሚችል፣ እሱም ደግሞ የራሱ ብር አይደለም፣ ከድሆች ዘይትን በመቸርቸር። ይሄ ሰውዬ እኮ ራሱ ለዚህ ሰውዬ የሰጠው ገንዘብ ራሱ እኮ ድሆችን ከበሽታችሁ ትፈወሳላችሁ ብሎ በሸጠላቸው ገንዘብ የሰበሰበውን እኮ ብር ነው መልሶ የሰጠው፣ ከኪሱም የሰጠው አይደለም። ለዛ ነው በእርግጠኝነት የተናገረው። አንተ ምን ሰጠ ምናምን የምትለኝ ሰውዬ እኔ ምን ልስጠው? እኔ ምን ልስጠው ለዚህ ሰው? በጣም ብዙ ኩላሊቱን የታመመ ሰው አለ። በጣም ብዙ እናቶች አሉ ኩላሊታቸውን የታመሙ። እኔ ሁለት ኩላሊት fail ያደረገባት ባለፈው ቪዲዮ የሰራንላት አንድ እናት አለች። ለእሷ ባደርግ ይሻለኛል። ለእሷ ባደርግ ይሻለኛል። ምክንያቱም ምድር ላይ በጣም ብዙ ታማሚ አለ፣ ብዙ የተጎዳ ሰው አለ። እሱ ለሚያውቀው ከጀርባው ሲከተለው ለነበረ፣ ለረዳው፣ ለጠበቀው ሰው አድርጓል። ማድረጉ ደግ ነገር ነው። ነገር ግን ያደረገው ከገዛ ኪሱ ሳይሆን ከድሃ በመነተፈው ገንዘብ ነው። አለቀ። ይህ reality ነው። So እግዚአብሔር እንደወደደ ነው የሚፈውሰው ሰዎች። ከዚህ ሰው ዘይት አትግዙ ነው እያልኩ ያለሁት። ይሄ ሰውዬ በፈለገ ሰዓት የሚፈውስ የሚመስላችሁ አይታላ። የሆነ ቪዲዮ ተመልክታ ሲወጣ ምናምን ልብሱን ምናምን ሲነካኩት፣ እነዛ ልብሱን የሚነካኩት ሰዎች አንድ ጥያቄ ልጠይቅ። ምን አስበው ነው የሚነካኩት? እስቲ ንገረኝ።
ያው ምልህ ጳውሎስንም እኮ እንደዛ ልብሱን እየነኩ
የጳውሎስ ጨርቅማ እኮ ፈወሰ። ይሄ ሰውዬ እኮ ጨርቁ አይደለም፣ ራሱ ሄዶ እኮ አቃተው።
ይሄኛውማ ያው ሊጸልይለት ነው። ያው እንግዲህ ነገ
አቃተው። ጳውሎስማ ከደርብ ላይ፣ ይኸውልህ፣ ጳውሎስማ ከደርብ ላይ ንግግሩን ባስረዘመ ጊዜ ከማማ ላይ የወደቀውን ሰው ጸለየለት፣ ከሙታን ተነሳ። ምክንያቱም የእውነተኛ የእግዚአብሔር ሰው ነው። እግዚአብሔር ከእርሱ ጋር ነው። እግዚአብሔር አብሮት ይሆን ነበር፣ ያደርግ ነበር። እሱ ብቻ አይደለም። እነ ጴጥሮስ እነ ጳውሎስ ከዚህ ሰውዬ ጋር የሚነጻጸሩ አይደለም። አንደኛ ኢየሱስ ክርስቶስ በገዛ ድምፁ የጠራቸው እውነተኛ ሐዋርያት ናቸው። እግዚአብሔር በትክክል በእነዚህ ሰዎች ይንቀሳቀስ ነበር። የሞተ ያስነሳ ነበር፣ የወደቀ ያነሳ ነበር፣ ሽባ ይፈውስ ነበር። አለቀ። እሺ፣ ይሄ ሰውዬ ጨርቁ የሚነካው በምን አይነት እሳቤ ነው? የእሱን ጨርቅ ስንነካ የሆነ ነገር ይሆንልናል ብለው እንደ ጳውሎስ ስለሚያስቡ የሚነካኩት እነዚህ ሰዎች። እውነታው ግን አደለም። ልብሱን ብትነካኩት ራሱ ሰውየው መጥቶ ቢወድቅባችሁ ምንም ሊያደርግ አይችልም። እውነተኛ የእግዚአብሔር ሰው አይደለም እያልኩ ነው እኔ። ያንን ነው እያሳየ ያለሁት።
እኮ። ስለዚህ ይሄ ሰውዬ አንደኛ ገና ተጸልዮለታል። እኔ አሁን የፈውስ principle ለምሳሌ እኔ የማምነው ፈውስን እግዚአብሔር በሰዎች ሕይወት miracle ን ሲያደርግ ሌሎች ሰዎች በዛ ምክንያት ወደ ወንጌል እንዲጨመሩ፣ እምነት እንዲሆንላቸው። ለምሳሌ ኢየሱስ ክርስቶስ አላዛርን ከሞት ሲያስነሳው አላዛር እኮ ተመልሶ ሞቷል። ነገር ግን በወቅቱ እንዲሁም ዮሐንስ ወንጌል ምዕራፍ 9 ላይ ስትመለከት የዓይነ ስውር የነበረ ሰው የእግዚአብሔር ክብር በሰውየው እንዲገለጥና ያላመኑ ሰዎች ወደ ማመን እንዲመጡ እንጂ የታመመ ሰው ቢድን፣ አሁን ለምሳሌ ይሄ ሁለት ኩላሊቱ fail ያደረገ ሰው ተጸልዮለት ሁለቱ ኩላሊቱ አዲስ ቢገጠምም በትክትክ ይሞታል እኮ ተመልሶ። ምንም እኔ አሁን ይሄ ፈውሱ ለቤተሰቡ ለሱ ደስ ሊያሰኝ ይችላል ለጊዜው እድሜው በመርዘሙ እንጂ የትኛውም ተአምራት ኢየሱስን እንዲያከብር፣ የትኛውም ፈውስና ድንቆች ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ምክንያት መሆን አለባቸው ብዬ ነው እንጂ የማስበው የሆኑ ሰዎችን አስደስቶ ከበሮ ተደልቆ የሚያልፍ ነው ብዬ አላምንም። እኔ በግድ በራሴ በግል እይታዬና መጽሐፍ ቅዱሳዊ እይታውም እሱ ነው ብዬ ስለማምን፣ ስለዚህ ይህ ልጅ ቢፈወስም ባይፈወስም ለምሳሌ ብዙዎች እኮ ተጸልዮላቸው እኮ ያልተፈወሱ ሰዎች የሉም እንደ መጽሐፍ ቅዱስ ላይ አቤላ?
ለምሳሌ እንዳልኩ ኢየሱስ ክርስቶስ ብዙዎች ተጸልዮላቸው ያልተፈወሱ የሉም እንደ መጽሐፍ ቅዱስ ላይ?
ምን?
ለምሳሌ ኢየሱስ ክርስቶስ ሄዶ አላዛርን እናወጣ ሲለው ሌሎች መቃብሩ አካባቢ ሌሎች የሞቱ አሉ። ለምን ሁሉም አልተነሱም? በቃ አላዛርን ብቻ ነው የጠራው።
አሀ፣ ኢየሱስ ጸልዮላቸው ያልተፈወሱ ሰዎች የሉም።
አደለ? ኢየሱስ ጸልዮላቸው አላልኩም እኔ ኢየሱስ ጋር ሳይሆን መጽሐፍ ቅዱስ ውስጥ ግን መትረፍ እየፈለጉ መዳን እየፈለጉ የሞቱ የሉም ወይ ነው።
አላዛር ተጠርቶ ከበደ መውጣት አለበት እያልከኝ ነው። እሺ ይሁን፣ አይሆንም። ይሄ ምሳሌ ግን
እኮ አደለ እኔ እያልኩ ያለሁት
አይሆንም።
No, ፈውስ በራሱ አላዛር አሁን በህይወት የለም አይደል? ፈውስ በራሱ የእግዚአብሔር ክብር እንዲገለጥ አይደለም ወይ? ሰዎች ወደ ወንጌል እውነት
በቃ ይሄ እኮ የእግዚአብሔርን ክብር ለመግለጥ ይኸውልህ ጥሩ አማራጭ ነበር። ይሄ ልጅ ኩላሊቱ fail ካደረገ በኋላ ሚዲያ ላይ ይታወቃል። የእዩ ጩፋ guard እንደሆነ ህዝቡ ያውቀው። ገባ? ቅድም አልከኝ እኮ አላዛር ከሞተ 4 ቀን ሆኖታል። 4 ቀን ከሞተ ሆኖታል። ብዙ ሰዎች ቀብሩ ላይ ተገኝተዋል። የኢየሱስ ክርስቶስ የሚወደው ሰው እንደነበረ በአካባቢው ላይ ይታወቃል። ምክንያቱም ኢየሱስ ክርስቶስ ከአንዴም ሁለት ጊዜ እነ ማርታ ቤት ውስጥ መጥቶ እረፍት አድርጓል፣ አርፏል። ቤተኛ ነው። የነ ማርታና የነ ማርያም ቤተሰብ ቤተኛ ነው። ስለዚህ ኢየሱስ ክርስቶስ አርፍዶ ሲመጣ ወደ መቃብሩ ቦታ ሲሄድ ብዙ ሰዎች ተከተሉት፣ የሚሆነውን ነገር ለማየት ማለት ነው። ስለዚህ ኢየሱስ ክርስቶስ እኔ ትንሣኤና ሕይወት ነኝ የሚለውን ዮሐንስ ወንጌል ምዕራፍ 11 ላይ ያለውን የእግዚአብሔርን ቃል በደማቅ ለማጽናት ምን አደረገ? አላዛርን ከሞት አስነሳው። ስለዚህ በዛ ምክንያት መጽሐፍ ቅዱስ ውጤቱን ሲነግረን በአላዛር መነሳት ምክንያት ብዙዎች በኢየሱስ አመኑ ይላል። ቅድም የተናገርከው አላዛር መነሳት ብዙዎችን በኢየሱስ ክርስቶስ እንዲያምኑ አደረገ። ፈውስም በል፣ ትምህርትም በል፣ የእግዚአብሔርም ቃል በል፣ መገለጥም በል፣ እያንዳንዱ ነገር after all ክብሩ መጨረሻ ላይ ሰዎች በኢየሱስ ክርስቶስ እንዲያምኑና እንዲያርፉ ማድረግ ነው። አለቀ። ስለዚህ ይሄ ሰው ጥሩ እድል ነበር እያልኩ ነው። ጥሩ እድል ነበር።
እኮ ነገ ሰው ቢድን እንዴት ነው?
ቆይ፣ ነገ የሚባል አይደለም እኮ። በቃ አሁንማ ነገ ንቅለ ተከላ አድርጎ ቤተሰብ የሆነው ሰው ከእሱ ጋር በ blood type የሚስማማ ወይም ቤተሰቡ የሆነ ሰው አንድ ወንድሙ ሊሆን ይችላል። ማንም ሰው የሆነ አንድ ኩላሊት ቢሰጠውና በተሰጠው ገንዘብ ቢያስነቅል ሊድን ይችላል። እግዚአብሔር ይህንንም እኮ የሚያደርገው brother፣ እግዚአብሔር ነው የሚያደርገው። ምክንያቱም ለሰው ልጆች በጣም ቆንጆ ጭንቅላት የሰጣቸው surgeon ኦች አሉ። ኦፕራሲዮን ያደርጉታል። የሆነ ኩላሊት የወንድሙን share ያደርጋል ወይም የእህቱን፣ በቃ በህይወት ይኖራል። መቀጠሉ ደስ ይለኛል። ወጣት ልጅ ነው፣ በህይወት መኖሩ ደስ ይለኛል። ሲጀመር እኔ ልጁን ያካተተ ሀሳብ አይደለም የሰጠሁት። ልጁ መትረፍም አለበት ከቻለ ማለት ነው። እግዚአብሔር ቢረዳው ደስ ይለኛል። ልጁ ላይ ምንም እንትን የለኝም። እኔ ዋና ትኩረት ያደረግኩት ግን እነዚህ fake prophet ኦች ትክክለኛ በሽታ ጋር ሲገጣጠሙ ቴሌቪዥን ላይ የምታዩት ውሸት ነው እያልኳቸው፣ ተከፋይ ምስክረኞች ናቸው። ቴሌቪዥን ላይ የጮሁ የሚያታልሏቸው።
ሁሉንም እንደዛ ማለት ይቻላል አቤላ? ሁሉም ተከፍሏቸው ነው?
እ?
ሁሉም ተከፍሏቸው ነው በአጠቃላይ?
አዎ፣ ሐሰተኛ ከሆነ እውነተኛ እግዚአብሔር በሱ በኩል አይሰራም።
እንደ ገንዘቡ
እግዚአብሔር ጣቢያ እየቀላቀለ አይሰራም። ምክንያቱም ሊጠቀምባቸው ያዘጋጃቸው እውነተኛ አገልጋዮች ባሉበት አልፎ አልፎ በሐሰተኛ እየተጠቀመ አልፎ አልፎ በእውነተኛ እየተጠቀመ የሚሰራ እግዚአብሔር የለም።
ግን ብዙ ነው። አሁን እኔ ለምሳሌ ስም መጥራት፣ ስልክ ቁጥር ምናምን information ሊሆን ይችላል። ፈውስና ግን አጋንንት ማስወጣት ግን በ information ምናምን እንዴት ሊሆን ይችላል?
አጋንንት ማስወጣት ይኸውልህ information ድራማ እንደሆነ ልንገርህ። አንደኛ በለጠ ነው ራሱ መስክሯል። በለጠ መስክሯል ራሱ።
እኮ አሁን እሱን እንዴት እንመነው? እሱ ደግሞ መልሶ ደግሞ ተሳስቼ ነው ብሎ ይቅርታ
No, ከዛ በኋላ እኮ ኢሳትና ኢቲቪ ላይ የመከላከያ ሚኒስተር ኃላፊ የሆኑ ሰዎች fake ልብስ የለበሱ ወታደሮች፣ እዩ ጩፋ የ fake ልብስ ያስለበሳቸው የመከላከያ ወታደሮች ያለ ሹመታቸው የኮማንዶ ልብስ ለብሰው በአደባባይ ላይ ያለ ማዕረጋቸው ያን ልብስ ለብሰው ማይሆን ስራ ሲሰሩ ስለተገኙ ቅጣት እንደተላለፈባቸው በቴሌቪዥን ተዘግቧል። So ይሄ በቃ የተረጋገጠ ነው። ከፈለግ ቪዲዮ ልጋብዝ እንዳይደብር እንጂ።
እሺ ትጋብዘናለህ። ምን ችግር አለ? ለአንተ እውነተኛ ነብይ ማን ነው?
ለእኔ እውነተኛ ነብይ ለምንድን ስለ እውነተኛ ነብይ እንድመሰክር የፈለግከው?
አይ፣ ሁሉንም የምትቃወም ነው የሚመስለው ሰው እኮ አሁን እኮ።
ይምሰለው። ይምሰለው ይምሰለው። እኔ ማንንም እንደዚህ በዚህ መልኩ promote እንዳደርግ እግዜር አላከኝም። ሐሰተኞች ግን ህዝብን እንድጠብቅ እግዚአብሔር ይፈልጋል። ኃላፊነቴ ነው። ማንም ተመቸው አልተመቸው አይመለከተኝም። እከሌ ጋር ሂዱት አልልም። እከሌ ጋር ሂዱ አልልም። ኢየሱስ ጋር ሂዱ። የእግዚአብሔር ቃል ጋር ሂዱ። ወደ ጸሎት ግቡ። እግዚአብሔር የሚሰማ የሚመልስ አምላክ ነው። በጓዳሽ ሆነሽ ማንም የማያየውን ችግርሽን፣ ድካምሽን ለእግዚአብሔር አዋሪ። እግዚአብሔር ከበደኝ አቃተኝ በይው። ታመምኩብህ፣ ልጅ ነኝ ተሰቃየው፣ እጅህ ይዳሰኝ ይፈውሰኝ በይው። ጸሎትን የሚሰማ የምስኪኑን ጩኸት የሚያይ እግዚአብሔር ያለማንም ሰው ደራሽነት ብቻውን ባላችሁበት ይደርሳል። ሰው ቢደርስላችሁ ተጉዞ ነው የሚደርሰው። ሰው ጋር ብትሄዱ ተጉዛችሁ ነው የምትሄዱት። ሳይጓዝ እናንተ ጋር መድረስ የሚችል ሁሉ በሁሉ የሆነ ድንቅ ጌታ፣ ድንቅ አምላክ አለ። የመበለቶች ዳኛ፣ የምስኪኖች ወዳጅ፣ ለተጎዱት ደግሞ ቅን ፈራጅ የሆነ አምላክ አለ። እግዚአብሔርን ጥሩት፣ እግዚአብሔር ይሰማቸዋል። መጽሐፍ ቅዱስም ወደ እኔ ጩሁ ነው የሚለው። ስለዚህ ወደ እግዚአብሔር ጩሁ። እስራኤልን እግዚአብሔር የታደገው የእስራኤል ድምፅ ወደ እግዚአብሔር ደርሶ ነው እንጂ ሰው አማርጠው ሰው ፈልገው አይደለም የዳኑት። ይህንን እውነት ነው የምነግራቸው እና የሆነ ሰው ላይ የሆነ ስጋ ለባሽ ላይ አልጠቆምም። ምን አገባኝ እኔ ስለ ነብይነት ምን አገባኝ? Life ኤ ራሱ የተመሰረተው እኔ ነብይነት ላይ አይደለም፣ ነብይ ምናምን የሚባሉ ሰዎች ላይ አይደለም። እኔ life ኤ የተመሰረተው የእግዚአብሔር ቃል እውነት ላይ ነው። ስለዚህ የእግዚአብሔር ቃል እውነት ላይ የተመሰረተ ህይወት ስላለኝ የሆኑ ግለሰቦች ላይ አልንጠለጠልም። እኔ አብዛኞቹን ፕሮቴስታንት ለሆኑ ግለሰብ ሽንጣችሁን ይዛችሁ ደም ስራችሁ ተገትሮ፣ እኔ አሁን በጣም ወዳጅ የነበሩኝ ሰዎች በትዝታው ምክንያት እዚህ ተሸብልለዋል። አንዳንዶቹ block ሁሉ አድርጉ፣ አንዳንዶቹ attack ሁሉ ለማድረግ ስም ማጥፋት ነገር ሁሉ እየጻፉብኝ ነው። ማን አሁንማ በትዜ መጣ ያሉኝ ሰዎች አሉ። በማንም እመጣባቸዋለሁ። የማልመጣባችሁ በኢየሱስ ብቻ ነው። ኢየሱስ ላይ ሰዋሽበት ካያችሁ፣ ኢየሱስ ላይ ስሸነግልበት ካያችሁ፣ የእግዚአብሔርን ቃል ሳጣምም ካያችሁ መታችሁ ተጣሉኝ። ኢየሱስ ላይ ሰዋሽበት ካያችሁ መታችሁ ተጣሉኝ። በቃ አንተን ማየት አንፈልግም በሉ። የሆነ ግለሰብ ተነካ ብሎ ደም ስርሽን እንዲህ ከተጣመመ፣ የሆነ ግለሰብ ተነካ ብለሽ ጥፍርሽን ካወጣሽ፣ ጥርስሽን ካንሿልሽ የሆነ ግለሰብ ስለምታመልኪ ነው። ሁሉም ሰው ጣዖት ያደረገው ሰው አለ። ያንን ስነካበት ነው ከኔ ጋር የሚጣላ። እውነቴን ልንገርህ፣ ጣዖት ያደረጓቸው ሰዎች አሉ። ያን ሰውዬ ስነካው ቫምፒር ይሆናል። እስካሁን ሰምቼ ሰምቼ ነበር ይላል። ከዛ እከልዬን ተናገርክብኝ ይላል። እከልዬን እናገርብሻለሁ ወዳጅ። እከልዬን ግን የምናገረው የማይሆን ነገር ሲደረግ ካየው ነው። ምክንያቱም በፕሮቴስታንቱ እምነት መቆለማመጥ ነው ክርስትና፣ መቆለማመጥ ነው ጽድቅ። ውይ እከልዬ፣ ነብይዬ፣ ሐዋርያዬ በሱ የሚሰራ ድንቅ ቃል፣ ልክ ያኛው ልጅ እንደሚዘግበው ማለት ነው። አሁን ላይ ዶክተሮቹ በሽተኛ እስኪያጡ ድረስ የተቀባው ሐዋርያ በሽተኞቹን ጥርግርግ አድርጎ ፈውሷቸዋል። ሐዋርያው ከላይ በእንትን ቦታ ተነስቷል እንድል ነው የሚፈልገው። በሽተኛ ጥርግርግ አድርጎ የሚፈውስ የለም። የእግዚአብሔር መንግስት ሲመጣ ነው ፍጹም ደህንነት የሚሆነው። የእግዚአብሔር መንግስት ሲመጣ ነው ሁሉንም ሰላም የሚያደርገው። የእግዚአብሔር ልጅ ክርስቶስ መጥቶ conquered ሲያደርግ፣ ሲገዛ፣ የገዢነት በትሩን ሲይዘው ሲጨብጠው፣ ምድርና ሞላዋ ለእሱ ስትሰግድለት ነው ሁሉ ነገር የሚስተካከለው እንጂ አሁን ላይ ጉድለት አለ፣ ድካም አለ፣ ሀዘን አለ፣ ውድቀት አለ። ስለዚህ እኔ የሆኑ ግለሰቦች ጋር ሰዎችን አልጠቁማቸውም፣ ሶፊ አልጠቁማቸውም።
መልካም እሺ፣ ከሰሞኑ ጉዳይ ላይ እንምጣና ለምንድን ነው ናና ኢየሱስ ተብሎ ቢዘመር አንተ ምንድን ነው ያበሳጨህ?
ናና ኢየሱስ መባሉ እኮ አይደለም የኔ ችግር። አሁን አንዳንድ ሰዎች ከግጥሙ ጋር ሊያያይዙት ይፈልጋሉ። እኔ አሁን ግጥሙ ላይ ሀሳብ አልሰጠውም። በእርግጥ አንድ ግጥም አለው፣ አንድ የግጥም ሀሳብ አለው።
ምን የሚል?
ይትባረክ እንደ አብርሃም ይላል። ይትባረክ እንደ አብርሃም ማለት ይሄ ነገር የምታውቁት የሰርግ ዘፈን ላይ ይትባረክ እንደ አብርሃም እነ ማህሙድ የሚዘፍኑት ዘፈን አለ። ከድሮ ከ20 ዓመት ከ25 ዓመት በፊት የተዘፈኑ ዘፈኖች ላይ ነው። ይትባረክ እንደ አብርሃም የተባለው ያው የሚጋቡት ባልና ሚስቶች እንደው እክል ቢኖርባቸው እንኳን ምናልባት እድሜያቸውን ከሄደ በኋላ እግዜር ልጅ ይስጣቸው ነው። ዘራቸው ደግሞ እንደ ምድር አሸዋ እንደ ሰማይ ከዋክብት እንደነ አብርሃም ይሁንላቸው ነው። ውስጡ ሀሳቡ ይሄ ይመስለኛል። ችግር የለበትም። ይትባረክን ኢየሱስን ይትባረክ እንደ አብርሃም እንዴት ትለዋለህ? ኢየሱስ እኮ የአብርሃም አምላኩ እኮ ነው። የአብርሃም ጌታው እኮ ነው ኢየሱስ። ኢየሱስን እንዴት
የአብርሃም በረከት በክርስቶስ ኢየሱስ ወደ እናንተ ነው ስለሚል ይሆናል።
ኢየሱስ የበረከቱ ፍጻሜ ነው እንጂ ኢየሱስ ክርስቶስ የአብርሃምን በረከት ተቀባይ አይደለም። ራሱ የአብርሃም በረከት ፍጻሜ ነው። መጽሐፉ የሚለው ገላትያን መጽሐፍ ምዕራፍ 3 ቁጥር 16 ላይ የሚለው በእንጨት ላይ የሚሰቀል የተረገመ ነው ተብሎ ተጽፏል። ኢየሱስ ክርስቶስ እርግማናችን በመስቀል ላይ ወሰደ። ይህ በዚህም ምክንያት ደግሞ የአብርሃም በረከት አሕዛብ ለሆንን ለእኛ በክርስቶስ እንዲደርሰን ነው። አሕዛብ የሆንነው የአብርሃም በረከት የደረሰን በልጁ በኢየሱስ ክርስቶስ በኩል ነው። እኛ ወገን አልነበርንም ማለት ጠላቶች ነበርን። ከተስፋው ቃል የራቅን ሰዎች ነበርን። መጽሐፍ ቅዱስ ይህን ነው የሚያስተምረን። ከተስፋው ቃል ተገፍተን የራቅን ነበር አይደል? ሮሜ መጽሐፍ ምዕራፍ 9 ላይ ሲናገር ኪዳን ለነሱ ነው፣ ልጅነት ለነሱ ነው፣ የመቅደሱ ስርዓት ለነሱ ነው፣ እራሱ ክርስቶስ በስጋ ከነሱ ነው ይለናል። ሁሉ ነገር ለአይሁድ፣ ሁሉ ነገር ለእስራኤል የተሰጠ ነበር። ኢየሱስ መስቀል ላይ ሲሰቀል ግን ያንን የጸብ ግድግዳ አፈረሰውና የማይገባንን ሰዎች የእግዚአብሔር ኪዳን ውስጥ ቀላቀለ። ስለዚህ የአብርሃም ኪዳን በአንተ ምክንያት አሕዛብን እባርካለሁ ብሎ እግዚአብሔር ከዘመናት በፊት የተናገረለትን የአብርሃምን ኪዳን በኢየሱስ ክርስቶስ አጸናው። ስለዚህ ኢየሱስ ክርስቶስ የኪዳኑ ፍጻሜ ነው እንጂ የኪዳኑ ማሰሪያ ማህተብ ነው እንጂ ኢየሱስ ክርስቶስ የአብርሃምን ኪዳን ተባርኳል የምንለው አይደለም። አብርሃምን በሰማይ ሆኖ አብርሃም ሆይ ና ውጣ፣ እስቲ ወደ ላይ ተመልከት፣ ምን ይታያል? ከዋክብት ይታዩኛል፣ ልቆጥራቸው ትችላለህ? አልችልም። እንደዚህ ባርካለሁ ያለው እኮ ኢየሱስ ነው በሰማይ
እኮ። እዚህ ላይ ታዲያ ምንድን ነው ችግሩ? ይትባረክ ግን የሚላለው እኔ አልሰማሁትም። ይቅርታ እንግዲህ።
አዎ ይትባረክ ልክፈትልን።
እስቲ ክፈተው። ግን እኔ አልሰማሁም። ኧረ እኔ ናና ኢየሱስ ነው የሚለውን ነው እኔ የሰማሁት።
ኧረ አንተ እኮ ናና ላይ እኮ ቀርተህ ነው። ያው ከረሜላው እኮ ችግር እኮ ከረሜላው ዋጋ ነው።
እውነት እሱን የሰማሁት እኔ ሌላ እንደ አብርሃም የሚለው አለው።
ቆይ ቆይ፣
እሺ አምጣ እስኪ እንግዲህ እንደ አብርሃም የሚል አለ።
አዎ እንደ አብርሽ ሁሉ የሚል አለ
እኮ። አይ ያው እሱ ከፍቅር የተነሳ ነው። ማቆላመጥ ትችላለህ እኮ አብርሃምን አብርሽ ማለት ምንም የፍቅር ነው።
ቆይ አንዴ
እስኪ እንስማና እንግዲህ ቆይ መግባት የፈለጋችሁ ሰዎች ትገባላችሁ። አንዴ አቤ ላይ ጨርስ ብዬ ነው።
ከኔ ጋር ለመጨቃጨቅ የሚፈልጉ ሰዎች አሉ። ለዛ ነው።
አይ አይደለም፣ አንተም ክስ አንስተሃል። በዘር የተቧደኑ ሰዎች ናቸው ብላል። ለዛማ መልስ ጥያቄ ጠይቋል፣ ትመልሳለህ። እንግዲህ አሁን ሐምሌ 26 አለ ፕሮግራሙ። ትሄዳለህ አቤላ?
ነጭ ለብሼ
ትሄዳለህ?
ጧፍ ይዤ።
ዩቲዩብ ላይ የለም እንዴ? ዩቲዩብ ላይ ለምን አከፍተውም?
እኔ ሚካኤል ቤተክርስቲያን አልሄድም እንዴ? ምን ኮፒ አስደረገኝ? Copyright ጥሩ አይደለም።
እንዴት?
እኛ ሰፈር ጧፍ ከያዝኩ ነጠላ ከለበስኩ ያው ያንኑ ናናና ካልኩኝ።
እኔ ከየት እንደሚመጣልህ ሀሳቡ ራሱ ገርሞኛል። ሀሳቡ ራሱ ከየት
እኔ እኮ ሲሳይ post አድርጎት ነበረ። ከሲሳይ ላይ part ኧን ላሰማ።
ዩቲዩብ ላይ ግባ። ዩቲዩብ ላይ።
እሺ፣ ዩቲዩብ ላይ ልግባና
ማን ብለህ ነው የምትፈልገው? ዩቲዩብ ላይ
ናና ነው፣ ናና ከረሜላ ብዬ። ናና ብዬ ነው።
የመዝሙሩ ግን እኮ የራሱ መሰለኝ የቀሲስ ትዝታው ሳሙኤል ድሮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ እያለ ይመስለኝ የራሱ እኮ ዝማሬ ይመስለኛል።
አረ ብዙ ዘማሪዎች ዘምረውታል። እኔ እንደውም በጣም old ያየሁትኝ ከ8 ዓመት በፊት የነበረ ፋንቱ የምትባል አንድ የኦርቶዶክስ ዘማሪ ናት ያየሁት። Oldies እዛ ዩቲዩብ ላይ የተጫነ።
አሃ፣ ለካ እንትን ላይ እዛ ቤተክርስቲያን አውደ ምሕረት ላይ ሁሉም ይዘምረዋል። ለካ okay። እስቲ እንግዲህ እንስማና እንግዲህ። እሺ ኒና ትገባለህ፣ ችግር የለም። ቲክቶከርም ትገባለህ።
የተንቀለቀሉ ሰዎች አሉ። አምላካቸውን የረገጥኩባቸው፣ ጣዖቶቻቸውን ያፈረስኩባቸው እና አይዟችሁ፣ ምንም ልረዳችሁ አልችልም። ሙሉ ልንሰማው ነው።
እንስማው እንስማው፣ ምን ችግር አለ? ከፈለግ
አይ ብፈልግ አልሰማውም።
እንዳታልፈው ብዬ ነው። Forward ስታደርገው አንተ የምትፈልገው ሀሳብ እንደ አብርሃም እንዳይጠፋ ብዬ ነው።
እችን ነገር ታጠቃት። እችን ዜማ ታውቃት? እንትን እኮ የጎሳ ጦርነት እኮ አደረጉት እኮ የሆኑ ሰዎች ማለት ነው። እንትን ናና ኢየሱስ ምናምን ምናምን የሚል comment ይጽፋሉ እና comment ኡ እንትን target የሚያደርገው የሆነ ወገን ለማናደር ነው አላማው። Copy copy እየተደረገ ናና ምናምን የሚል ነገር ይጽፋሉ። ደስ ይለኛል። ኢየሱስ ክርስቶስ ግን የሚናፍቅ ህይወት አላችሁ ወይ? Still እስካሁን ድረስ እኮ የግለሰብ ጠበቃ ናችሁ። ትጥቃችሁ ላልተዋል። ለእግዚአብሔር ቃል ታማኝ አይደላችሁ። እግዚአብሔርን የማይወድ ህይወት ነው ያላችሁ። ሰውን ትጠላላችሁ። በጎሳ በዘር የተከፋፈላችሁ ናችሁ። አመፅ ህይወት ውስጥ ነው ያላችሁ። ኢየሱስ ቢመጣ ዝግጁ ናችሁ? ኔትወርኬ ነው። መጣ። የሆነ ነገር አልነካው። ዘላለም ያው እንግዲህ
ወይኔ ትንሽ ተምታቶብኛል። አላ ይትባረክ እንደ አብርሃም ለዘላለም ምንድን ትርጉሙ ምንድን ነው? በግዕዝ ነው አይደለ?
ይትባረክ እንደ አብርሃም ነው። ይባረክ እንደ አብርሃም ነው።
Okay። እኮ ታዲያ ጥሩ አይደል? ታዲያ እንደ አብርሃም በረክ።
ለእኔ አዎ፣ ለአንተ even if እኔ ሰርግ ላይ ራሱ እንደ አብርሃም ምናምን ሲሉ ይለፈኝ ነው የምለው። ምክንያቱም እና አብርሃም ቤት አጋር ውለዋለች። ስለዚህ ሙሉ በረከት እንዳይሆን ራሱ ያስፈራኛል በጎን በኩል ላለመሄድ። እንዲሁ መጽሐፍ ቅዱስም አዲስ ኪዳን ላይ የፍቅርን ጥግ የሚያሳየን ኢየሱስ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ፣ ሚስቶችንም ደግሞ እንደሚታዘዙ ደግሞ ለባል ኢየሱስ ቤተክርስቲያን ለክርስቶስ እንደምትገዛ ለባሎቻችሁ ተገዙ ነው የተባለው። ትክክለኛው definitely የሆነው ንጹህ የሆነው ቅድስት የሆነው የጋብቻ ምሳሌ በክርስቶስና በሙሽሪት በቤተ ክርስቲያን መካከል ያለው ነው እንጂ የትኛው ምሳሌ የሚሆን አልመሰለኝም።
አሀ፣ ስለዚህ የአብርሃም
ለእኔ ነው ይኸውልህ፣ የኔ opinion
የትዳሩ ህይወት
የኔ opinion ነው እንጂ
ምክንያቱም ወደ አጋር ጋር ስለሄደ።
ምናልባት ሙሉ በረከቱ ከደረሳቸው ቤታቸው ጋር ወደ አጋር የሚሄድ እድል ሊኖር ይችላል ብዬ ነው።
እኮ። ግን still አይጣሉማ፣ ሂድ ብላው ነው።
እኮ። መጨረሻ ላይ እኮ ቀንታ አስወጣት ትላለች እኮ ታዲያ መልስ።
እሱ ደግሞ ራሱ የቻለ እንግዲህ እስቲ ምን ትላላችሁ የሚለውን ነው። እስቲ ኒናን ላስገባውና
ስድብ ነው እንጂ ሀሳብ የሌላቸው ሰዎች ባታስገባ ጥሩ ነው። በሀሳብ
መስፍኔ ላስገባው ሀሳብ ስድብማ እኔ ስድብ መስፍኔ ያው
ዝም ብሎ ጭቅጭቅም ከተጨቃጨቀን ያልጨቃጨቅም።
አይ ጭቅጭቅ ምናምን እኔ አልፈልግም።
ሀሳብ ካለው ሀሳብ ይስጥ።
አሁን ቅድም የእንትን ላይ ሀሳብ ካለው ነው። እሺ መስፍኔ እንዴት ነህ? ሀሳብ ከሆነ አስገባለሁ። ስድብ አልፈቅድም። Personal attack ማድረግ አይቻልም። ለተናገራቸው ጥያቄዎች ግን ጥያቄ አለን ካላችሁ በጨዋነት መመለስ ይቻላል። ከዛ በተረፈ ግን እኔ ይሄ ስድብ ምናምን ምናምን። መስፍኔ እንኳን ደህና መጣ።
መስፍኔ እንዴት ነህ? መስፍን አለው እግዚአብሔር ይመስገን። ዛሬ ምን ነው ዛሬ እዩ ጩፋን ሳነሳ ለምን ደገፍክኝ? ኦርቶዶክስ ስለሆንክ ነው? የመጀመሪያው ሰው ነው። በነገር ላይ ስለ እዩ ጩፋ ያወራው ጊዜ መጥቶ የተጣላኝ ማለት ነው። አሁን ኦርቶዶክስ ሆነ ጀግና ይለኛል። አልቀበልም ያንተን ሙገሳ ይቅርብኝ። አይሰማም መስፍን፣ ያንተ አይሰማም። Mic ዝግ ነው። ለእኛ ነው የሚሰማን፣ ላይ ላለን ሰዎች። አሁን ትሰማል ይመስለኛል።
አዎ፣ አሁን ይሄ ሰሞኑ የተለቀቀው እንደ አብርሃም አዎ ትክክል ነህ። እኔም ተቀብያለሁኝ። ከዚህ በፊት ያልሆነውን አሁን ባለፈው እሱ ኢትዮጵያ ሲመጣ የተነሳው ሽኩቻ አለ። በዛ ላይ ተንተርሶ ነው እንጂ በሌላ አይደለም። ግን እኔ ይህንን ባለፈው የሆነ ቤት ብያለሁ። ይሄ መጃጃልና ጅልነት ብዬ ነው የተቀበልኩት። ይሄ በቃ የሆነ ተልኮ አላቸው፣ ተዋህዶችን ኦርቶዶክሳውያን ለመምታት የተዘጋጀ እቅድና ዓላማ ነው እንጂ በእውነት ይሄ ትክክለኛ የመዝሙር ኮንሰርት ብዬ አልቀበልም። ደግሞ የመዝሙሩም ኮንሰርት ዘፈን ነው እንዴ? እንዴት ነው? እዛ ወንጌል ይሰበካል ወይስ መዝሙር ነው የሚለቀቀው? ስለዚህ ትዝታ ይሄ በሱ ላይ የተነሳውን ውዥንብር ለማስቆምና ዓላማቸው ለማስቀየር ነው እንጂ ሆነ ብሎ ደባ ኦርቶዶክሳውያን ላይ ያመጣው ነው እንጂ ይህንን እኔ አቤላ በአንተ በኩል እኔም እደግፋለሁ። ባለፈውም ብያለሁ። አንዳንድ ጊዜ ጅሎች ሲጃጃሉ ነው ማየው። ለዛም ደግሞ ትልቁ ነገር እነማን ናቸው ብለን እንውሰድ። እነማን ናቸው እዛ ላይ ግንባር ቀደም የሆኑት? ከተዋህዶ የወጡ ሰዎች ናቸው። ከተዋህዶ የወጡት አንድ ላይ ተሰብስበው ይህንን ዝግጅት አደረጉ እንጂ ይሄ መዝሙር እኔ ለእግዚአብሔር ክብር ይሆናል ብዬ አልጠብቅም። Thank you ሶፍዬ፣ ሌላ ሰው ይቀጥል። ስራ ላይ ስላለሁኝ ከዚህ በላይ አልሄድበትም።
ስራ ላይ ስላለ ነው። ጨርስ ሀሳብ አድርጎ
ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ጃድ አለ።
ወይ ሰላም ላንተ ይሁን። ፔትራ ሰላም ላንተ ይሁን።
አቡዬ እንዴት ነው?
ኒና ሰላም ላንተ ይሁን።
ተወዳጁ ወንድማችን ውዱ የተከበርክ መስፍኔ፣ ድንቅ የተዋህዶ በረከት እንዴት ነህልኝ መስፍንዬ? ደህና ነህልኝ ወይ?
እንዴ ምንድን ነው ይሄ? ምንድን ነው ደምረው?
መስፍኔ?
ስራ ላይ ነኝ ብሏል። ሲመጣ ያወራሃል።
ነው እንዴ?
አዎ ስራ ላይ አስፈቅዶ ነው።
Okay ነው እንዴ? እሺ እንዴ
ደምረው እንዴት ነህ?
ሰላም ማን ነህ? ሰላም ነው። እንዴት ነህ?
ሁላችሁንም ሰላም ብያለሁ። ሶፊ፣ ፓስተር ሶፊ፣ አቤል፣
ፔትራችን እንዴት ነህ?
ኒና፣ መስፍን ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛ።
እኔ እንኳን ምናልባት ወደ ጎን ላድርገውና ጥያቄውን ይሄን ደምረው ጥያቄ የሚመልስልኝ ከሆነ ካልፈራ ልጠይቀው።
እኮ አንተም ትጠየቃለህ። አንተ ጠይቀኝ፣ የፈለከውን ጥያቄ ጠይቀኝ፣ አንተንም ጠይቃለህ። እሺ።
በደስታ እንዴ።
ይቻላል ይቻላል። Go.
እሺ፣ የሆነ ቪዲዮ እያየው ነበረ፣ የሆነ ቃለ መጠየቅ ያያዘ ልደታ ጋር እና ብር ምናምን እንደሚሰጡ የወንጌል አማኞች ምናምን።
አዋ፣ እና አታውቅም እንዴ?
እሺ፣ የት?
አላቅም በል መጀመሪያ፣ አላቅም በመጀመሪያ እርግጠኛው አላቅም ብለህ
አላቅም ብቻ ሳይሆን የለም፣ ስም ማጥፋት ነው።
እርግጠኛ ነህ? እርግጠኛ ነህ?
አዎ፣ በደንብ።
ስለዚህ እንዳለ ደግሞ ከነገርኩ በኋላ ጥያቄህን ታቆማለህ ማለት ነው።
በማስረጃና በመረጃ አምጣ። ማስረጃ።
ችግር የለውም። በማስረጃና በመረጃ ችግር የለውም። ምንድን ነው ቃለ ሕይወት Compassion አላት የላትም? ፔትራ?
ብን ብሎ አለ Compassion።
Compassion ምዕመንን መያዣ ነው አይደለም?
ምንም ምዕመን አይደለም የሚረዳ እዛ።
ምዕመንን መያዣ ነው አይደለም? ጴንጤ የሆነ ሁላ በ Compassion የሚገባው አለ የለም ብለህ አልነበር እስካሁን? ገንዘብ አይረዳም ስትል ገንዘብ አይረዳም ስትል አለ።
በታሪክ
በገንዘብ አይደለም በገንዘብ አይደለም።
አይገናኝም።
አዳምጥ፣ ምንም እርግጠኛ አዳምጥ፣ እርግጠኛ ሆነክ የለም ስትል ነበር አይደል?
አይ፣ ይሄ መጽሐፍ ቅዱሳዊ ነው፣ አይገናኝም።
ስለዚህ እርግጠኛ ሆነ የለም ያልከውን አመጣውልህ።
የለም። አንተ ያልክበት ቪዲዮ ሌላ፣ ይሄኛው ሌላ።
Compassion አልኩህ። Compassion ምንድን ነው? Compassion በገንዘብ አለ?
አዳምጥ።
ቆይ፣ Compassion በምንድን ነው የሚረዳው?
አዳምጥ መጀመሪያ። መጀመሪያ በማስረጃ።
Compassion በምንድን ነው የሚረዳው? ምንድን ነው አዳምጥ አዳምጥ የምትለው እንዴ? Compassion በምንድን ነው የሚረዳው?
ወዳጄ፣ እኛ ወንጌልን እየሰማኸኝ ነው?
Compassion በምንድን ነው የሚረዳው?
አሁንም ቢሆን እየተደማመጥን እናውራ።
መልስልኝ፣ መጀመሪያ መልስልኝ።
ወይ ጨርስ፣ እሺ፣ አውርተህ ጨርስና እኔ እቀጥላለሁ።
አሁን ጥያቄ አሁን አንተ ገንዘብ ጴንጤ ገንዘብ አይረዳም ብላላ። እኔ ደግሞ Compassion የገንዘብ ውጤት ነው አለ። በ Compassion የሚረዳ ሰው በገንዘብ support ይደረጋል አይደረግም? ንገረኝ፣ መልስልኝ።
እሺ፣ አሁን አዳምጥ። ኢየሱስ ክርስቶስ 5000 ሰው የመገበ ወይም ደግሞ ሐዋርያት አዳምጣ።
ወንድሜ ጥቅስ ውስጥ አትግባብኝ። ቀጥታ ቃል በቃል መልስ።
አዳምጥ። እኔ መጽሐፍ ቅዱስ አድርጌ ነው የምመልስልህ።
በ Compassion ሰው በገንዘብ ይረዳል አይረዳም?
አንተ
መልስ መልስ።
አዎ፣ እንትን አድርጉት ንግግራችሁን።
mute አድርግ። እሺ።
ለምሳሌ ይኸውልህ ፔትራ ደምረው ትክክለኛ ጥያቄ ነው ያነሳው።
አለ mute አድርጋለሁ።
ትክክለኛ ተገቢ ጥያቄ ነው ያነሳው። Compassion ውስጥ ሰዎች ይረዳሉ። በቃለ ሕይወት ብቻ ሳይሆን በተለያየ
በተለያየ ኤምኬስ ያለ፣ አማኑኤል አለ።
ይደረጋል አለ። ግን ምንድነው ለምሳሌ በዛ ቦታ
እኔ እኮ አልካድኩም።
ዝም በል።
ላይ ግን
አልካድኩም ትላለህ እንዴ? በጌታ በኢየሱስ
አለ ብያለሁ።
አይ ቆይ
አንተ አልካድኩም ትላለህ እንዴ?
ለምን ዝም አልክ? የለም ብያለሁ እኔ።
ላግባባችሁ እኮ ነው።
ውሸት
አለ።
ላግባባችሁ እኮ ነው።
የለም
ውሸታም ዝም በል። አሁን የለም አላውቅም።
ላግባባችሁ እኮ ነው።
እርግጠኛ አልነበርክም?
አንተ ነህ ውሸታም እንዴ? ውሸታም አንተ ነህ።
አሁን እርግጠኛ አለው ገንዘብ አይረዳም እያልክ አልነበር?
አለ Compassion የሚባል የለም አላልኩም። አለ።
እና ጋር Compassion ገንዘብ ነው ገንዘብ አይደለም።
ነገር ግን ሀሳቤን ልጨርስ።
Lose የሚደረግበት invest የሚደረግበት ገንዘብ ነው ገንዘብ አይደለም?
ሀሳቤን ልጨርስ አሁን። ሶፊ ቀጥል።
እሺ አይደለም።
ገንዘብ ነው ገንዘብ አይደለም? ሁለተኛ እንዳታወራ።
ቆይ ደሜ አይ ይረዳል። ይኸውልህ ይሰጣል።
ጥያቄ ልጠይቀው። አሁን ጥያቄ ልጠይቀው።
በየወሩ ትጠይቃለህ። ቆይ አንዴ even በየወሩ ሰዎች ተመዝግበው መጥተው ዘይት፣ ስንዴ፣ የተለያየ ነገሮች ይወስዳሉ።
እና እና thank you. Thank you፣ በቃ አለቀ። ታዲያ ምን
ግን እነዚህ ሰዎች እዛ ውስጥ ሙስሊሞች አሉ፣ ኦርቶዶክሶች አሉ፣ ፕሮቴስታንቶች አሉ፣ ከተለያየ ቤተ እምነት ሰዎች ይመጣሉ።
አለቀ። አለቀ። አለቀ።
ግን እዛ ሲመጡ ኦርቶዶክሳውያን ጴንጤ እንዲሆኑ ወይም በጴንጤነት ተጽዕኖ አይደለም የሚሰጣቸው፣ ስለተቸገሩ ነው።
አለቀ። ነው እንጂ ነው እንጂ ነው እንጂ ወንጌልማ ይነገራቸዋል።
አይ እውነት ቆይ ይኸውልህ፣ እኔ እውነት ነው ጀምሮ የኔም ባህሪ ታውቃለህ።
አባቴ ወንጌል ይነገራቸዋል።
ቆይ እኔም ባህሪ ታውቃለህ፣ ቀጥታ ነው የማወራው።
እንደ ምን ልትል ነው? አዎ አለ አለቀ አለቀ።
እውነት ከሆነ አዎ ነው የምልህ፣ አላመቻምችም። ነገር ግን ሰዎች የሚረዱበት ምክንያት ሃይማኖታቸውን እንዲቀይሩ ሳይሆን ስለተቸገሩ ነው።
አለቀ።
እኔ ባለሁባት አጥቢያ ቤተክርስቲያን ሰዎች መጥተው ይወስዳሉ። ዘይት በየወሩ እንደ ደሞዝ ሁሉ የሚወስዱ አሉ። ለምን? ስለተቸገሩ። አንድም ቀን ሃይማኖታችሁን ቀይሩ እናስተካከል አይደለም እንደሚየውልህ እኔ ባለሁበት አሽ አታወራለህ።
አለቀ። አሁን ምንም ማስተካከል አያስፈልገውም። ይኸውልህ ፓፓ አዳምጠኝ፣ እኔንም አዳምጠኛ እኮ እኔንም
እኔ ባለሁበት አጥቢያና እኔ ባለሁበት ቤተክርስቲያን እግዚአብሔር ምስክሬ ነው። ምስክሮች ሄጄ ፕሮግራም ልሰራ እችላለሁ። ኦርቶዶክስ ሆናችሁ ጴንጤ ሁኑ ተብላችኋል ወይ?
አለቀ።
ሙስሊም ሆናችሁ ሃይማኖታችሁን ቀይሩ ተብላችኋል ወይ ብዬ ፕሮግራም ሄጄ ልሰራ እችላለሁ። እኔ ባለሁበት አጥቢያና እኔ በማውቀው የ Compassion እርዳታ ማለት ነው። ሰዎች ጭራሽ ፕሮግራም ቀንም አይደለም የሚመጡት።
አሁን ዋናው ምንድን ነው Dad? ዋናው ምንድን ነው? ገንዘብ ይረዳሉ። ፔትራ ልጠይቅህ፣ አንተ አሁን ከኦርቶዶክስ ወጥተሃል።
ከኦርቶዶክስ ስትወጣ በየትኛው የመጽሐፍ ቅዱስ ቃል ነው ኦርቶዶክስን መዝነህ የወጣው? በመጽሐፍ ቅዱስ መልስልኝ።
እኔ ዕብራውያንን አጥንቼ ነው። ዕብራውያን ላይ ሲደርስ ነው እኔ
እሺ፣ ዕብራውያን ምን ይላል? ዕብራውያን ስታጠና ምን አገኘበት? ኦርቶዶክስ ያላመነችበትን።
በቃ ይሄ የቤተ መቅደሱ ስርዓት አሁን ኦርቶዶክስ ላይ የሚደረጉት
እኮ አሁን ቃል በቃል ይቅርታ ይቅርታ፣ ጥያቄን ስማኝ። ቃል በቃል ኦርቶዶክስ ተዋሕዶ ከመጽሐፍ ቅዱስ ውስጥ የተሳሳተ ትምህርት አላት ብለህ defend የምታደርግበትን የመጽሐፍ ቅዱስ ቃል አምጣና አሳየኝ።
ብዙ አለ አልኩ እኮ። አሁን ደግሞ ጥያቄ ሌላ አሁን አንድ ጥያቄ ለጠየቀኝ ልመልስ።
እኮ ችግር የለውም። አንተ ከብዙዎቹ ጥቂቶቹን አምጣ። እሺ።
እኔ ጠየቀኝ አይደል እንዴ? እሱን ልመልስ።
እሺ።
አንተ ከኦርቶዶክስ የወጣው ለምንድን ነው አልከኝ አይደል እንዴ? እኔ ዕብራውያንን ሳጠና ይሄ የቤተ መቅደሱ ስርዓት ይህ ምናልባት የተጻፈው ለእስራኤላውያን ነው፣ ግን አሁን ካለው ከኦርቶዶክስ ጋር አንዳንድ ነገሮች ስለተመሳሰሉብኝ እነዛ ነገሮች እንደቀሩ፣ ታቦት እንደቀረ፣ ቤተ መቅደስ እንደቀረ፣ ቤተ ክርስቲያን እንደቀረ ልጨርስ።
ምን አገናኘው? እሺ አገናኝልኛ እኮ አገናኝልኝ። ገባኝ። አገናኝልኝ። እያገናኘ አሁን ካለው ነገር ጋር እያገናኘ ንገረኝ። እያገናኘ specially ደግሞ ጥቅሱን ደግሞ ብነግረኝ እኮ ጥቅሱን ደግሞ ብነግረኝ ደስ ይለኛል።
ነገርኩህ እኮ ይኸውልህ፣ እኔ አሁን ሰው ሰብኮኝ አይደለም፣ አዳምጠኝ።
እያነበብን ይኸውልህ እያነበብን ጥቅሱን አንተ እዛ ጋር ለምሳሌ ያክል Only Jesus ኦችን ለምሳሌ ያክል Trinity ን አይቀበሉም አይደለም። Trinity ን እንዲቀበሉ የመጽሐፍ ቅዱስ ቃል የሳቱበትን እንናገራለን። ይሄኛው የመጽሐፍ ቅዱስ ቃል በዚህ አይነት Trinity እንዳለ ይነግረናል ብለን እንናገራለን። So that ከኦርቶዶክስ ተዋሕዶ ከስተት ትምህርቷ ውስጥ አንተ የስተት ትምህርት ነው ብለህ ካመንከው ውስጥ ዕብራውያን ብለኛል። ዕብራውያን ስንትን አንብበህ ነው ስህተት ውስጥ እንዳለች የተረዳኸው?
ይኸውልህ እኔ ኦርቶዶክስ ሆኜ ያደግኩ የኦርቶዶክስ ቤተሰብ ልጅ ነኝ። ነገር ግን በተለያየ ህይወት ውስጥ ነበርኩኝ። ምሳሌ ዲጄ ነበርኩ። ከዛ በፊትም ቤተክርስቲያን አክራሪ ነበርኩኝ።
Dad ሰላም ነህ?
ልጨርስ፣
እየበላህ ነው? Dad በቃ ጨርሻለሁ። Brother ዲጄ ነበርኩ ትላለህ።
ሀሳቤ ልጨርስ፣ ሀሳቤ ልጨርስ፣ ሀሳቤ ልጨርስ፣ ሀሳቤ ልጨርስ፣
ኧረ ተው አጨርስልኝ brother። በቃ ጨርሻለሁ አባቴ፣ በቃ ጨርሻለሁ። በቃ ዲጄነትን ቀጥል፣ ያዋጣል።
ቆይ አይ አይደለም፣
ዲጄነቱን ቀጥል፣
ሀሳቤ ልጨርስ፣
ደምረው
ዲጄነቱን ይቀጥል። በቃ ያዋጣዋል።
አይ ደምረው
ዲጄ ነበርኩ
ሀሳቤ ልጨርስ ነበርኩ ነው ያልኩህ እኔ ልጨርስ።
ነበርኩ ነው ያልኩት። ደምረው ተው።
ምን ያገናኘው? እኔ የጠየቅኩት የኦርቶዶክስ ትምህርት የቱ ጋር ነው ስህተት ያለበት
ስለዚህ ስለ ህይወቴ እኮ ነው የማወራው።
እኮ ሊነግርህ ነው። ስለ ህይወቱ ምስክርነት ነው።
ዕብራውያን
2 ደቂቃ እንስማው፣ ምን ችግር አለ? ደሜ 2 ደቂቃ እንስማው።
እሺ።
ስለዚህ እኔ በቃ ዕብራውያንን ሳጠና እግዚአብሔር ዕብራውያንን ወይም ደግሞ የሆነ ሰው መጽሐፍ ቅዱስ ሰጠኝ። ዕብራውያንን ሳጠና ልክ ወደ ምዕራፍ 9 ወደ 10 አካባቢ ስደርስ ኢየሱስ አማላጅ እንደሆነ፣ ከዛም የቤተ መቅደስ ስርዓት እንዳበቃ፣ ታቦት የሚባለው ነገር እንዳከተመ፣ በአጭር ቃል አሁን ኦርቶዶክስ ውስጥ የሚደረጉ አንዳንድ ነገሮች መጽሐፍ ቅዱሳዊ እንዳልሆኑ ሲገባኝ፣ ኢየሱስም አማላጅ እንደሆነ ሲገባኝ በቃ ኦርቶዶክስ ትቼ ወጣሁ ማለት ነው።
አሁን እሺ፣ አሁን ምንድን ነበር የጠየቁ? ከዕብራውያን ክፍል አሁን ምዕራፍ 9 ብለኛል። ምዕራፍ 9 ቁጥር ስንት ላይ ለምሳሌ ያክል ኦርቶዶክስ የተሳሳተችበት ትምህርት አለ? ነቅሰህ አውጣልኝ እስኪ።
ኢየሱስ ያማልዳል። በቃ አሁን ምሳሌ አንዱ ላምጣልህ። ኢየሱስ ያማልዳል። ዛሬም በሕይወት ስለኛ እንደሚያማልድ ዘወትር ምልጃው እንዳለ መጽሐፍ ቅዱስ ይናገራል። እነ ማርያም አያማልዱም፣ ቅዱሳን አያማልዱም።
Okay።
በቃ ይኸው።
አንተ ታማልዳለህ?
ማለት
አንተ ታማልዳለህ አታማልድም? ምን ያስቃል እንዴ? አያስቅም እኮ፣ መጽሐፍ ቅዱስ ላይ ስለሆነ እኮ ነው የጠየቅኩህ።
የማርያም ምልጃና የኔ ምልጃ ምን አገናኘው?
አሁን እኔ specific አድርጌ አንተ ታማልዳለህ አማልዳለሁ አላማልድም ትላለህ።
እኛማ ከእግዚአብሔር ጋር ታረቁ ብለን
ቆይ አታግዝለታ፣ አታግዝለት Dad።
አላገዝኩም።
በቃ በቃ ታማልዳለህ አታማልድም? ፔትራ?
ወንጌል በመናገር አማልዳለሁ፣ ኢየሱስ ያድናል በማለት።
እ?
ኢየሱስ ያድናል ብዬ ከእግዚአብሔር ጋር ታረቁ ብዬ ወንጌል በመናገር አሁን ወንጌል እየተናገርኩ ነው፣ እያማለድኩ ነው።
ኢየሱስ ያድናል ማለት ኢየሱስ ያድናል ማለትና ምልጃ ምን አገናኘው? ቆይ አንዴ ይቅርታ፣ ኢየሱስ ያድናል ማለትና ምልጃ ምን አገናኘው? የምልጃን ትርጉሙን ንገረኝ እስኪ።
ጳውሎስ እንዳለው ዕብራውያን 5 አንደኛ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ከእግዚአብሔር ጋር ታረቁ ብለን እንለምናለን ብሎ የለ? ወንጌል በመናገር ከእግዚአብሔር ጋር ሰዎች እንዲታረቁ ወንጌል እናገራለሁ።
እኮ አሁን ምን አገናኘው? ለምሳሌ ያክል አሁን ልመናና ስለ ክርስቶስ ኢየሱስ መመስከር ምን አገናኘው? ምስክርነትና ልመና አንድ ነው? ምስክርነት በመናገር ነው። ልመና ደግሞ በጸሎት የሚሆን ነው።
አንተ ታማልዳለህ ስለ ወንጌልን እናገራለሁ አማልዳለሁ አልክ። ይሄ ደግሞ የማይገናኝ fallacy የሆነ መልስ ነው።
እሺ አሁን ማርያም ታማልዳለች።
አይገናኝም።
አሁን ጠየቀኝ እኮ ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ የለም።
አሁን መጀመሪያ የአንተ ምልጃ አላማልድም በለኝ። አንተ አላማልድ ቆይ አንድ ይቅርታ፣ አንድ ይቅርታ፣ አላማልድም በለኝ፣ አላማልድም በለኛ brother።
ስለዚህ የወጣውን ከኦርቶዶክስ ለዛ ነው። አዳምጥ። በቃ ከኦርቶዶክስ የወጣው ማርያም ስለማታማልድ ኢየሱስ ነው የሚያማልድ።
Okay እሺ ማርያም ሞታለች ወይስ ሕያው ናት?
በስጋ ሞታለች።
በመንፈስ ሕያው ናት?
አዎ ሕያው ናት።
Okay እሺ፣ አንድ ቃል አንብብልንና በመንፈስ ሕያው ከሆኑ ምድር ላይ ያሉ ሰዎች በስጋቸው በሚንቀሳቀሱበት ሰዓት ለሰዎች የሚጸልዩት በመንፈሳቸው ነው በስጋቸው ነው?
ማለት
አንተ አሁን ምድር ላይ በአጸደ ስጋ ነው ያለው ምድር ላይ አይደለ? So that በምድር ላይ በአጸደ ስጋ እያለ ለአቤላ ምጸልይለት ወይ ደግሞ ለእኔ ምጸልይልኝ በመንፈስ ነው በስጋ ነው ምጸልይልኝ? እግዚአብሔር የሚሰማኝ የሚሰማ በስጋ ስጸልይልኝ ነው በመንፈስ ስጸልይልኝ ነው?
በስጋ ሆኜ ነው የምጸልይልህ። ምናልባት መንፈስ ቅዱስ ከመራኝ በመንፈስ ጸለይኩ ይባላል።
በኢየሱስ ስም በኢየሱስ ስም አንተ ጸሎት በስጋ ነው የሚጸለየው? ጴንጤ ጋር
እኔ በስጋ ነው ያለው። አሁን ምጸልየው ግን መንፈስ ቅዱስ እንደመራኝ በመንፈስ ልጸልይ እችላለሁ።
አንተ በመንፈስ ነው ወይስ በምን ነው የምትጸልየው?
እንዴ በመንፈስ እጸልያለሁ፣ በአእምሮም እኮ ይጸለያል።
ተው ጳውሎስ ምን አለ? እኔ ስለ እናንተ በመንፈሴ ይቃትታለሁ አለ አላለም?
የት ላይ የት ላይ
በመንፈስ መቃተት የለም።
የት ላይ ነው?
የት ላይ ነው ይለኛል። በመንፈስ ትቃትታለህ አቃትትም? አንተ በመንፈስ በመንፈስ ትጸልያለህ አትጸልይም?
እሱ ትርጉሙ እንደሱ አይደለም። እንደሱ አይደለም ትርጉሙ።
በመንፈስ ነው የሚጸለየው በስጋ ነው የሚጸለየው? ጴንጤ ቤት ንገረኝ።
በስጋ ሆኜ መንፈስ ቅዱስም እንደመራኝ በመንፈስም እጸልያለሁ፣ በአእምሮም እጸልያለሁ።
በስጋሁን it's okay። በስጋሁን ስጋ ግን ስጋ ግን የመጸለይ አቅም አለው ወይስ መንፈስ የመጸለይ አቅም አለው?
እሺ
የትኛው ነው የመጸለይ አቅም ያለው?
ይኸውልህ በመንፈስ እጸልያለሁ ማለት መንፈስ ቅዱስ እንደመራን መንፈስ ቅዱስ እንዳሳሰበን እንጸልያለን ማለት ነው እንጂ በመንፈስ እጸልያለሁ ማለት ምን ማለት ነው?
ስለዚህ እሽቶ ችግር የለውም። የዳነው መንፈስ ነው ስጋ ነው የዳነው?
ሁለንተኔ ነው እንጂ የዳነው።
እኮ ሁለንተና ሲድን ስጋ ነው የዳነው መንፈስ ነው የዳነው?
ነፍሴም መንፈሴም ስጋዬም ሁሉም ነገር ስጋዬ የእግዚአብሔር ማደሪያ ነው።
ስጋ ከዳነ ለምን ይበሰብሳል? ስጋ ከዳነ ለምን ይበሰብሳል? ለምን ይሞታል? ስጋ ከዳነ ለምን ይሞታል?
ይበሰብሳል እንዴ? ያም የአዳም ዘር አይደል እንዴ?
ለምን ይሞታል? ዳግመኛ የተወለድከው በስጋ ነው በመንፈስ ነው?
ነገርኩ እኮ ሁለንተናዬ ነው የዳነው። ስጋዬ ግን የጌታ ምንድነው?
ዳግመኛ መጽሐፍ ቅዱስ እንደሚናገር እናንተ ዳግመኛ የተወለዳችሁት ብሎ የሚናገረው በስጋ ነው በመንፈስ ነው?
ቤተ መቅደስ ነው። ማስረጃ
በስመ አብ ወወልድ ወመንፈስ ቅዱስ
ከማስረጃ ትለዋለህ እንዴ?
እስኪ ደሜ ጋር ነው የማወራ። ደሜ ሙሉ ሰው መሰለኝ። ተሜ
Brother፣ እኔ እየጠየቅኩ አንተ እኔ እንዴት ነው ማስረጃ የምትለኝ?
አሁን መልስ እስኪ ማርያም ታማልዳለች።
እኔ የጠየቁት አጭር መልስ መልስ።
እኔ እኮ መለስኩልህ ሁሉንም።
አንተ አሁን ስለ ምልጃ ስለምንመጣ ነው። ስለ ምልጃ ስለ ማርያም ምልጃ ስለምንመጣ ነው። ይሄን ከመለስክልኝ አንተ የዳንከው በስጋ ነው በመንፈስ ነው የዳንከው?
ሁለንተናዬ የዳነው መጽሐፍ ቅዱስ እንደሚናገረው።
ጌታ በኢየሱስ አቦ ሁለንተና ምግብ ቤት እንደው አንድ ቁርጥ መጋበዝ ነው አንተ።
ጋብዘኝ።
ደምረው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለው መልእክት ወይ
ቆይ አንተ ለምን ታግዛለህ?
ቆይ እስኪ ያልገባኝ ነገር እሱን ያነበዋል ደምረው። መጀመሪያ የጠየቀው ጥያቄን ማስረጃ ማያስፈልገው ስለሆነ የዳነው ስጋው ነው ወይስ መንፈሱ የሚለውን ይመልስለት። ደምረው ቀጥል ከፔትራ ጋር ያነበዋል። ሁለተኛ ቆሮንቶስ
አያውቅም። በቃ እኔ በቃ ይኸውልህ ወንድሜ አንድ ነገር በቃ እኔ ላስተምርህ።
ደምረው ይመልስ መጀመሪያ። እኔ እኮ መለስኩ። ማርያም ታማልዳለች የሚል የለም መጽሐፍ ቅዱስ ውስጥ።
አዎ፣ ይኸውልህ አዳምጠኝ። ይኸውልህ ወንድማችን አዳምጠኝና መጽሐፍ ቅዱስ ላንብብልህ። በቃ ችግር የለውም። እኔ አላጨናንቅም። ችግር የለውም። እኛ የዳንነው ከምን የተነሳ ነው? አንድ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ምን ይላል? ምን ብሎ ይናገራል? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይልና እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም ይላል። ከእግዚአብሔር የተወለደው ምናችን ነው? መንፈሳችን ነው።
ወዳጄ ተረጋጋ።
መንፈሳችን
እሱ ማለት ከሴት ወይም ከወንድ አልተወለድንም ለማለት እንጂ ሁለንተናችን አልዳንም ማለት አይደለም።
መንፈስ ተወልዷል አልተወለደም? መንፈስ ተወልዷል አልተወለደም?
ተወልዷል። ተወልዷል መንፈሴ።
ስለዚህ የተወለደው መንፈስ ነው እንጂ ስጋ አይደለም ማለት ነው። Thank you.
ጌታ ስጋዬም የጌታ ማደሪያ ነው።
እንቀጥል እንቀጥል። በቃ በቃ መጽሐፍ ቅዱስ ነው የማነብልህ።
ስጋዬም የጌታ ማደሪያ ነው፣ ሁለንተናዬ ነው የጌታ።
ችግር የለም። መጽሐፍ ቅዱስ ነው የማነብልህ። አንደኛ ጢሞቴዎስ ምዕራፍ 2 ላይ፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደዚህ ብሎ ይናገራል። እንግዲህ ይላል፣ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ብሎ ጳውሎስ ይናገራል። ይሄ ምክር ለሰማይ ነው ለምድር ነው ወይስ ለሰማይ ብቻ ነው ወይስ ለምድር ብቻ ነው? ይሄ መልስልኝና ማርያም እንደምታማልድ ከዛ በኋላ እነግርሃለሁ።
ይሄ ለምድር ነው እንዴ? በስጋ እያለ ለነገስታት ምልጃ እንዲደረግ፣ ለመኳንንት ምልጃ እንዲደረግ እዛው ክፍል ላይ ይናገራል እኮ እንዴ።
ማስረጃ አምጣ፣ ማስረጃ ለምድር እንደሆነ ማስረጃ አምጣ። አምጣው፣ ማስረጃ አምጣ።
እዛው ምን ላይ ምን ይላል?
ማስረጃ ሰማይ ላይ ይላል፣ ምድር ላይ ይላል።
አነበብኩ
የቱ ጋር ሆኖ ነው የሚማልዱላቸው?
እንዴ ወዳጄ፣ ስለ ነገስታት ምልጃ ይደረግ ነው የሚል አውድ ወቅ
የቱ ጋር ነው የሚማልዱት? እኮ ይሄ የሚማልደው ሰውዬ የት ያለው ሰውዬ ነው? ምድር ላይ ያለው ሰውዬ ነው?
ጳውሎስ ለጢሞቴዎስ እየነገረው ነዋ።
ሰማይ ያለው ሰውዬ ነው?
ጳውሎስ ለጢሞቴዎስ እየነገረው ለነገስታት ምልጃ ይደረግ እያለው ነው።
እንዴ እሺ፣ እንደዛ ከሆነ ጳውሎስ ቆይ ጢሞቴዎስ ሞቷል አልሞተም?
ኧረ በህይወት ነው እንዴ?
ስለዚህ ጢሞቴዎስ መማለድ ይችላል ማለት ነው።
ጢሞቴዎስ አለ እንጂ።
ጢሞቴዎስ ለጢሞቴዎስ ነገረው ካልክ
በስጋ ነው ያለ፣ ለነገስታት እንዲማልድ ታዟል።
እንደ አሁንም በስጋ አለ እንደ ጢሞቴዎስ?
No way, no። የዛን ጊዜ የተነገረ ሀሳብ ነው ለጢሞቴዎስ።
ጢሞቴዎስ በስጋ አለ ወይ? ለጢሞቴዎስ ነው የነገረው ካልክ ጢሞቴዎስ በስጋ አለ ወይ አሁን?
እሺ አንዴ ላውራ ደምረው።
አውራ፣ ችግር የለውም። አውራ፣ ግን ጥያቄውን ቃል በቃል መልስልኝ።
እኔ አሁን ምሳሌ በእኔ ዘመን ለነገስታት ምልጃ ያደርጋለሁ።
ይኸውልህ ስማኝ፣ ጥያቄውን ቃል በቃል መልስልኝ።
እሺ ይኸውልህ አሁን በእኔ ዘመን
ቅድም አዳምጠኝ፣ ቆይ አንዴ አዳምጠኝ። ቅድም በመንፈስ ነው የተወለድነው ብለኸኛል። እዚህ ጋር አመጣሁልህና ይሄን ቃል አመጣሁልህ። ይሄ ቃል በምድር ላይ ብቻ አይልም፣ በሰማይ ላይ ብቻ አይልም። Specific አድርጎ አይገልጥም።
በምድር ላይ ብቻ ነው የሚል። በምድር ላይ ነው።
እኮ አሳየኛ፣ በምድር ላይ አሳየኛ፣ በምድር ላይ መሆኑን።
በምድር ላይ እንዲያነበብኩ እኮ ስለ ነገስታት፣ ስለ መኳንንት ልጨርስሽ።
ምኑ ነው የማነበው አባቴ? ማርያም ስለ መኳንንት መጸለይ አችልም እንዴ? ስለ ነገስታት አሁን መማለድ አችልም እንዴ? ማርያም አችልም በለኛ እዚህ ጋር አችልም በለኝ።
ወዴት ወዴት ወዴት?
ይኸው ማስረጃ መጣሁት።
ኧረ በቃ ምንም ጥቅም የሌለው እኮ ጭቅጭቅ እኮ ነው።
አችልም በለኛ።
ደምረው ምንድን ነው የምትለው?
ቆይ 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 አቤላ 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 ላስጨርሰው ላስጨርሰው።
መንግስተ ሰማይ ነው ደብዳቤ የተላከው? ደምረው
ቆይ አንዴ፣ ቆይ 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 አቤላ አቤላ አንዴ አንዴ አቤላ አቤላ ቆይ አቃተኝ ብሎ mute አድርግ።
ደምረው ደብዳቤው መንግስተ ሰማይ ነው እንዴ የተላከ ተጽፎ? ተው ተው በቃ ምንም
Mute ያርግ አቤላ አንዴ አቃተኝ ብሎ mute ያርግ። አይደለም አቃተኝ ብሎ mute አድርግ። አለበለዚያ ሁለተኛ ማርያም ስለ ማርያም ምልጃ እንዳታነሳ። ሁለተኛ ማርያም
አይ ወዳጄ ምንም የለም፣ በቃ ማስረጃ የለም፣ ማስረጃ የለም፣
ፔትራ መልሶ እኮ አያውቅም እኮ ደምረው። ፔትራ እኮ ነው እኮ ልጁ።
ሁለተኛ እንዳታነሳ። ስለ ሌላ ሰው ታመጣለህ።
ማስረጃ የለም። እንዴ ቅዱሳን ያማልዳሉ ምናምን።
በቃ አቁመዋል። ሌላ ሰው ታመጣለህ። Dad ሌላ daddy ሌላ
አይ በቃ እሺ፣ አይ በቃ ጥሩ ጥሩ ውይይት ነው ያደረጋችሁት።
ጨረስን በቃ።
በጣም የሚገርም ነው። ግን እሺ አቤላ ያነሳው ሀሳብ ነበረ።
ይህን የሚመልስ ሰው ካለ የፈለገውን ሰው ያምጣ።
እሺ ችግር የለም፣ ችግር የለም።
የፈለከውን ሰው አምጣ። ማስተርስ የሆነውን ሰው ይህንን ቃል የሚመልስልኝ ማስተርስ የሆነ ሰው።
የወንድማችን እሺ ቆይ ይመጣል፣ ችግር የለም። የወንድማችን የፓስተር ትዝታው ሳሙኤል መዝሙር ላይ ናና ኢየሱስ የሚለው ላይ እንደ አብርሃም የሚለው ዝማሬ አለ። ይትባረክ እንደ አብርሃም የሚለው አቤላ ደግሞ ምንድነው እያነሳ ያለው? እንደ አብርሃም የኔ opinion እንደ አብርሃም እንዲሆን አልፈልግም። ምክንያቱም አጋር ጋር መግባትም ስላለው በረከቱ ሙሉ ከሆነ እንደሱ አይነትም ነገር ስላለው ችግር ያመጣል የሚል ህሳብ ያለኝ አይነት ነገር ብሏል። እንዲሁም ደግሞ ከነቢያት አንጻር ከአገልጋዮች አንጻር አንዳንድ ሰዎች በዘር ተቧድነው ነው የሚደግፉት የሚል ሀሳብ ስላነሳ እዛ ላይ ጥያቄ ስላላቸው ገብተዋል። መስፍን ገብቷል፣ ሚናም ገብቷል።
ከኔ ጀመርና ፓስተርዬ እኔ ልውጣ ለምን ብትል እናንተ ጥልቅ የሆነ የመጽሐፍ ቅዱስ እንትን ላይ ናቸው ያላችሁት።
እሺ
ግን እኔ እንደ ህዝብ፣ አዎ እንደ ህዝብ የአቤል አቡና friend ኣችን ነው እንወደዋለን። ግን እንደ ህዝብ ደግሞ የሚሰማኝን መናገር ፈልጌ ነው።
እሺ
እንደ ህዝብ ስትይ እንዴት ነው? እንደ ኢትዮጵያ
ስትል አልገባኝም፣ ታብራራልኝ።
አይ ቆይ ስንት
እንደ
እንደ ህዝብ አንቺ ጠቅላይ ሚኒስትር ነሽ እንዴ? እንደ ህዝብ
No፣ ከውጭ ላይ ቁጭ ብሎ እኔ I mean በተለምዶ ጴንጤ የሚባለው ህብረት ውስጥ ስለሆነ
እንደ ጴንጤን ትወክያለሽ?
Share አድርጋ Dad Dad ለአሁኑ ጥያቄ share አድርግልኝ።
አልወክልም አልወክልም።
በቃ እኮ እንደኔ በያ፣ እንደ ህዝብ እንዳትዪ፣ እንደኔ ብለሽ ጠይቂ።
Top የተባለውን ሰው share አድርግልኝ። በቃ በእናትህ
ከውጭ ላይ እንዳለን ሰዎች
እኮ እንደ አንድ ተመልካች በይ።
እሺ እንደ ተመልካች
እንደ ተመልካች በይ። አንቺ ህዝብ ልትሆኚ ስለማትችይ ማለት ነው።
እኮ እንደ ተመልካች
ቀጥይ።
የቤቱን ለባለቤቱ ተውት። በቃ እናንተ ተው። ቆይ ዝም ብላችሁ ስሙ። እሷ ታወራ።
እዩ ጩፋ ደቀ መዝሙር
ኒና እስኪ 100 ብር በል ኒና፣ 100 ብር በል እስኪ።
ዝም በል ለሆድ ብለህ ሃይማኖት ቀየርከው።
ኒና 100 ብር በል እስኪ።
ኧረ አይልም። ዝም ብለህ ግለሰብ ደግፈህ አንተ የሆንክ ባንዲራ ይመስል እዩ ጩፋ
ልታመጣ የቻልከው?
ያመነ የተጠመቀ ይድናል የሚለውንም አትቀበልም?
ማስረጃ አምጣ እኮ አልኩህ።
100 ብር በል።
እኮ 100 ብር በል እስኪ።
በእናትህ 100 ብር በል። እኔ ከዚህ ጋር እወርዳለሁ።
እኔ መድኃኒዓለም አንበሳ 100 ብር በል እስኪ።
አላማዬን አንተ አላማዬን ስራበት።
የዩ ጩፋ።